እውነት የያዘ ሰው ብቻ አይደለም የሚያሸንፈው። እውነት ተሸክመህም ልትሸነፍ ትችላለህ አንዳንዴ በሰዎች አይምሮ ውስጥ ማለት ነው። ገብቶሻል አባባል? ስለዚህ ሰው መጠየቅ አለበት። ጠያቂ ትውልድ መፈጠር አለበት። ደፋር ተናጋሪ ትውልድ መፈጠር አለበት። ሀሳቡን በድፍረት የሚገልጽ፣ በነፃነት የሚገልጽ ትውልድ መፈጠር አለበት። አምንበታለሁ። ገብቶሻል? ግን ሰው መጀመሪያ ንቃተ ህሊና የሚባል ነገር አለ። እሱን ነው እንትን ማድረግ ያለበት መጀመሪያ እሱ። ለማንኛውም ጥያቄሽን አቅርብ።
አይ የኔ ስህተት አሁን ምንድን ነው ባጭሩ ማለት ነው።
እም?
የኔ ስህተት አሁን ማለት አጠያየቅሽ ትክክል አይደለም ነው። ትክክል አይደለም።
የክርስትና መልስ ልመልስልሽ ወይስ ትክክለኛ መልስ ልመልስልሽ?
ትክክለኛውን።
እም?
ትክክለኛውን መልስልኝ። ግን ስህተቴ ምንድን ነው ግን ማለት አጠያየቅን አሳምሬ ነው እያልክኝ ያለው?
እንዴ በእነሱ ቦታ ሁኜ ነው እየጠየቅኩ ያሉት አልሽ እኮ ቅድም አይደል?
አጠያየቅሽን አሳምሬ።
ስህተትሽ እሱ ነው። በእነሱ ቦታ ሆነሽማ ጥያቄ አታነሺም ነው። እነሱ ቦታ ብትሆኚ ጥያቄ አይደለም የምታነሺው፣ አምልኮ ነው የምትፈጽሚው። ገባሽ? አሁን ግን ለምሳሌ ቆይ እንደነሱ ልመልስልሽ። በስጋ ነው ከድንግል ማርያም በኋላ የተፈጠረው እንጂ ከዛ በፊት በመንፈስ ነበረ። እንደነበረ በአንቺም አረጋግጥልሻለሁ።
በመንፈስ እኛማ ሁላችንም ነበርን፣ እንደ እስልምናም ነበርን። ማለትም
አንቺ ነበርሽ?
አዎ አልተፈጠርንም እንጂ ማለት በእንትን ባላህ እንትን ውሳኔ ነበረን ሁላችንም።
እኔ በውሳኔ አላልኩም፣ በመንፈስ ነው ያልኩት። ነበርሽ አንቺ?
በመንፈስ ማለት ነበረ ግን አልተገለጠም ነው። እንዴት ነው?
ነበረ ግን ስጋ አልለበሰም።
የት አለ በመንፈስ አለ የሚል ጥቅስ አለ እንዴ?
እሺ፣ ከመፈጠሩ በፊት በእስልምና ኢየሱስ ክርስቶስ ምን ነበረ?
እንዴት ከመፈጠሩ በፊት እንደኛው ነው።
ከምንድን ነው የተፈጠረው ኢየሱስ ክርስቶስ? እንዳንቺ አይደለም፣ እንዳንቺ አይደለም።
ማለት ላ በውሳኔ እኮ ነው ያልኩህ። ማለት እንደኛው።
እኔ ስለ ውሳኔ አላወራሁማ፣ ስለ ውሳኔ አላወራሁም። ኢየሱስ ክርስቶስ ማህፀን ውስጥ ከመፈጠሩ በፊት፣ ስጋውን እንትን ከመደረጉ በፊት በምን ነበረ? በአንቺ ነው የምጠይቅሽ።
በምን ነበረ ስትል እንደኛው እንደ ማንኛውም ሰው ነው። ሲፈጠር አፈጣጠሩ ነው እንጂ የተለየው።
እኮ አፈጣጠሩ ስለተለየ እኮ ነው። ስለ አፈጣጠሩ ነው የማወራው።
እሺ ቆይ አንዴ፣ በመጽሐፍ ቅዱስ አለ እንደዛ በመንፈስ ነበረ የሚል አለ? በእንትን በመጽሐፍ እንደዛ የተጻፈ ነገር አለ እንዴ?
በየትኛው?
በመጽሐፋቸው በክርስቲያኖች።
No፣ ስለ አንቺ እኮ ነው የምጠይቅሽ እንጂ ስለ እሱማ ሌላ ነገር ነው።
አይደለም። አይ በእነሱ ሆኜ ልመልስልሽ ብለህ መለስክልኛ። ማስረጃው አለ ወይ ነው።
እኮ እየመለስኩልሽ እኮ ነው፣ እየመለስኩ ነው። ግን አሁን የምጠይቅሽ በአንቺ ነው የምጠይቅሽ። በእነሱማ ከአብርሃም በፊት ነበርኩ አለ እኮ።
እና ያ የነበረ እኮ እንደኛው ነው ያልኩህ እኮ። እኛ በፊት እኛ በእንትን በአላህ እንትን ውስጥ ነበርን፣ አልተፈጠርን እንደዚህ በአልተገኘንም እንጂ።
ምን? አልነበረም። በመጀመሪያ ቃል ነበረ፣ ቃልም እግዚአብሔር ነበረ፣ ቃልም እግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ አለ። እንዳንቺ አይደለም። አንቺ ቃል ነበርሽ?
አዎ ነበርኩ። ማለት ቃል ሲል ስትል ቃል ምንድን ነው?
ቃል ነበርሽ?
ቃል ንግግር እኮ ያለ የአምላክ ንግግር ነው አይደለም?
እኔ እንጃ። ቃል ነበርሽ አንቺ?
አዎ አሁን እኔ ለአዳም ማለት አላህ እንትን ብሏል የሰው ልጆች እንደሚፈጥር።
እኔ ስለ አንቺ እኮ ነው የምጠይቅሽ። አይ ስለ አዳም አልተናገርኩም። እኔ ስለ አንቺ ነው
አንተ እና የመጽሐፍ ቅዱስን ቃልማ ወደ ቁርአን አታምጣ፣ ወደ እኛ አታምጣ፣ ወደ እስልምና
ስለ አንቺ እየጠየቅኩሽ እኮ ነው። እንዴ እዛ ጋርም እኮ አለ። ስለ ኢየሱስ ክርስቶስ እኮ ነው የምናወራው።
እሺ ባቢ እንትን አናሰለቻቸው ይቅርብን።
አይሰለቻቸውም።
አይ ከታች ደስ አይላቸውም comment ኣቸው ምናምን።
እኔ ምን አገባኝ? እኔ እየጠየቅኩሽ ነው፣ መልሽ። የኢየሱስ ክርስቶስ አፈጣጠር በእስልምና እስከ ንገሪኝ መጀመሪያ።
አፈጣጠሩማ እንደኛ እንደ ሰው ልጅ አይደለም። እንደ ሰው ልጅ በአባትና በልጅ አይደለም የተገኘው።
እሱማ አውቃለሁ፣ ግን እንዴት ፈጠርኩት ይላል?
የፈጠረው በእንትን ነው፣ በመልአክ ልኮ እንትን ብሎታል። ሁን በሚል ቃል አስገኝቶታል። እንደ ማንኛውም ሰው ማለት ነው። ግን አፈጣጠሩ እንትን ነው እንጂ።
እንዴት ፈጠርኩት ይላል። አሁን እሱ እንዴት ፈጠርኩት ይላል። የኢየሱስ ክርስቶስ አፈጣጠር የለም
እኮ ሁን ብሎ በሁን በሚል ቃል አስገኘው በመልአክ።
የኢየሱስ ክርስቶስ አፈጣጠር የሚል እንትን አለ የለም?
ማለት ግልጽ አልሆነልኝም ንግግር።
የኢየሱስ ክርስቶስ አፈጣጠር አለ በቁርአን?
አዎ አለ።
አሳይ።
እሺ ላውጣ።
እሺ።
ቀጥል ከሌሎች እስከዛ። እሺ።
አልቀጥልም፣ አምጪ። Okay. ሁሴን እንዴት ነህ? እስክትመለስ አለቃትም። እኔ አንገቷን ረግጬ ነው ዛሬ
ባብዬ እንዴት ነህ? ሰላም ነህ? እንደምን አለ?
ሰላም።
አለን። እንዴት አመሸህ? ሁሉ አማን?
ሁሉ መልካም ነው። እንዴት ነህ?
አለን አልሐምዱሊላህ። ያዝልኝ ያዝልኝ። አይ ጸጥ ብዬ ላዳምጥ።
አዎ ብዙ ጊዜ ችግሩ ምንድን ነው? አንዳንዴ በመጀመሪያ ሙስሊም ስለ እስልምና ማወቅ አለበት። አለቀ። ክርስቲያን ስለ ክርስትና ማወቅ አለበት መጀመሪያ። አንዳንድ ክርስቲያን የሚረብሽ ድምፅ አለ አንተ ጋር። ኡፍ፣ እኔ በጣም እንትን አለብኝ፣ ከባድ ችግር አለ። ለማንኛውም በመጀመሪያ ሙስሊም ስለ እስልምና ማወቅ አለበት። እንጥሩ እንጥሩ እምቡሩ እምቡሩ ማለት አስፈላጊ አይደለም። ክርስቲያንም ስለ ክርስትና ማወቅ አለበት። በመጀመሪያ ቅድሚያ መስጠት ያለበት የራሱን ነው። በጥልቀት ማወቅ ያለበት የራሱን ነው መጀመሪያ። ከዛ በኋላ ይጠይቃል። ንጽጽር የሚሰሩ ሰዎች እንትን አይደሉም። በስነ ስርዓት ያነባሉ፣ ያውቃሉ። በስነ ስርዓት በቂ የሆነ እውቀትም አላቸው ለሁለቱም ማለት ነው። ሌላው ግን ተከታይ ነው። እኔ በጣም የሚያሳዝነኝ ሁሉም አስተማሪ ነው። አሁን አንድ ሙስሊም እስልምናን በቅጡ እንትን ሳያደርግ ስለ ኢየሱስ ክርስቶስ ማወቅ ጥሩ ነገር እኮ ነው። ማወቅ መልካም ነገር ነው። እኔ ለምን ያውቃል እያልኩ አይደለም። የራሱ የሆነ እንትን ግን አለው። ከታች ቁጭ ብሎ ሰዎች ሲያስተምሩ የሚሰማውን በቂ ነው ብዬ ነው እኔ እንትን የማደርገው። እሱ በቂ ነው ለሱ። ወይም ደግሞ አንዳንድ ደግሞ ጥያቄ መጠየቅ ከፈለገ በቂ የሆነ መልስ የሚሰጡ ሰዎች አሉ፣ ትልልቅ ሰዎች። እነሱ ጋር ይገባና ጥያቄዋን ጣል አድርጎ አስፈላጊ ከሆነ ማለት ነው መልስዋን ላፍ አድርጎ ልም ማለት ነው። እኔ በዚህ ነው የማምነው። ትውልድ መበከል የለበትም። ሙስሊም ለእስልምና ሊሰጠው የሚገባ ቦታን ትቶ ለእንደዚህ አይነት ቦታ የሚሰጥ ከሆነ እስልምና ተዳከመ እንጂ ተስፋፋ አይባልም። ራሱ የምታስፋፋው በእውቀት ነው። የምታስፋፋው አዋቂ ትውልዶችን በመፍጠር ነው። ክርስትናም እንደዛው ትናንት ሳወራ ነበር። የእስልምና ጠላት አደረግከው ማለት ክርስቲያን ምዕመኑ ክርስትና ቆሸሸ ጠበበ እንጂ ተስፋፋ ማለት አይደለም። ክርስትና የሚስፋፋው ክርስትናን ስታስተምር ነው። ስለ ክርስትና የሚያውቅ ስለ ክርስትና የሚሰብክ ትውልድ ስታበዛ ነው ክርስትና ራሱ የሚስፋፋው። እኔ እንደዛ ብዬ ነው የማምነው። ሁሉም ሰው አስተማሪ መሆን የለበት። ማን ይማር እኮ ነው ዓለማችን። አሁን እኔ በጣም ይገርመኛል። Social media ላይ ያለ ሰው ሁሉ አስተማሪ ነው። ማን ይማራል ታዲያ? ሁላችንም አስተማሪ ከሆን ማን ይማራል? እሷን እያልኩ አይደለም። እህቴ ጠየቀች፣ ምንም ችግር የለውም። መጠየቋ ጥሩ ነገር ነው። ግን እንትን ማድረግ አለብን። መጀመሪያ ለራሳችን ቦታ መስጠት አለብን። መጀመሪያ የራሳችንን በስነ ስርዓት ማጥናትም ማወቅም ይገባናል ብዬ ነው የማምነው። እንዴ በቂ ትውልድ እኮ ነው ያለው። በቂ አስተማሪ እኮ ነው ያለው። አስተማሪ በዛ። ሁሉም ሰው እየወጣ በቃ የንጽጽር ምናምን ይላል። አሁን እኔ በጣም የሚጨንቀኝ ምንድን ነው፣ አንዳንድ ሰዎች የንጽጽር ምናምን በዚህ ዙሪያ ይላል። ዙሪያው ቁጭ ብለህ ብታየው ባህር ነው። አሁን ለምሳሌ ንጽጽር ብለው ሁለት ሰዎች በኢየሱስ ክርስቶስ ማንነት ዙሪያ ይላሉ። አሁን ትንንሽ ሰዎች ምንም እውቀታቸው ትንሽዬ ናት። ይሄ ነገር ግን በጣም ሰፊ ነው። ጥልቅ እውቀት ያስፈልገዋል። ዝም ብለህ ጫፉ ለመንካት ብቻ እኮ አይደለም። አይ ኢየሱስ እኮ እንደዚህ ቢሆን እንደዚህ ነው እንዴ? ታዲያ ከእናቱ ቀድሞ ከተወለደ እንደዚህ ነው እንዴ? እንደዚህ ከሆነ አንዲ እንትን ይበላ ነበረ እኮ። ይሄ ዝም ብለን የምናወራው ነገር ነው። ግን ንጽጽር ብለህ ስትል ብዙ ልትነካውና ልትፈትሸው የሚገባ ነገር አለ። በመሀል በጣም ሰፊ ነው። ብዙ ሃይማኖቶች ይፈተሻሉ፣ እዚህ ጋር ይነካካሉ። ብዙ የፈጣሪ ተአምርነት፣ የኢየሱስ ክርስቶስ ያሳለፈው ህይወቱ፣ የመጨረሻ የሚሆነው ብዙ ብዙ ነገር ነው። በጣም ሰፊ ነው። ስለዚህ ነገር ሁሉ እውቀት አለ ማለት ነው? የለም፣ የለም። ትውልዱ ማወቅ አለበት። እኔ እየተቃወምኩ አይደለም፣ ግን እውቀት ይቀድማል። በመጀመሪያ ብናቅ መልካም ነው። የምንችለው ብቻ ብናደርግ መልካም ነገር ነው። ያለንን ብቻ ብንሰጥ መልካም ነገር ነው። የታየንን ያየነውን ብቻ ብንናገር መልካም ነገር ነው። የሚገባንን መሆን ያለበትን ብቻ ብናደርግ መልካም ነገር ነው። ሁሉም ሰው አስተማሪ መሆን የለበትም። ሙስሊም ስለ እስልምና ማወቅ አለበት። ክርስቲያን ስለ ክርስትና ማወቅ አለበት። እኔ ስንት እከክ ሰው ነው የማየው። በጣም እከክ ገረድ የሆነ ሰው አያለሁ። እዛ ጋር ይገባል። በቃ ዝም ብሎ አንዳንድ ሰዎች በሚሰሩት ፖለቲካ እውነት ነው ብሎ የሚጀዝብ የሚደድብ ትውልድ እኮ አለ እኮ። ለምን? ሃይማኖቱ ስለማያውቅ ነው። ሌላ እንትን እኮ የለውም። ቅድም ስናወራ ነበር፣ አንዷ እፎ የሚባል አንድ እከክ እርጥብበት የሚመስል ሰውና አንድ ትልቅ አስተማሪ ለምንድን ነው በቃ እኔ እዛ እገባለሁ መሐላ ማርያምን ብለው ስለማለ በቃ አንተ ጋር ሊያወራ ይችላል ሳይሰዳደብ ምናምን ብላ። ይሄ እንደዛ አይነት ትውልድ ነው የተፈጠረው። አያውቅም። ታዲያ እንደዚህ አይነት ሰዎች ማንነታቸውን በትክክል ካልተረዳ ሰው እውቀት አይኑረው እኮ። ግን እነዚህ እውቀት ማን ጋር እንዳለች የማያውቅ ትውልድ ካለ ግን ምን ትርጉም አለው ነው? እንስሳ ነው ማለት ነው። ሰዎችን ለይቶ የማይረዳ የማያውቅ ሰው ከሆነ ምንም ትርጉም የለውም። አይጥና አንበሳ በአንድ ሜዳ ላይ መፋለም አለባቸው። ስለዚህ እንዲፋለሙ እኔ በቃ እንትን አደርጋለሁ፣ ሜዳ አመቻቻለሁ፣ ቦታ ምናምን። እንደዚህ አይነት ትውልድ ነው የተፈጠረው። በጣም ነው የሚያሳዝነው። ገረድ ትውልድ ነው የተፈጠረው። የቆሸሸ ማንነቱ የቆሸሸ ትውልድ ነው የተፈጠረው። ውስጡ ባዶ የሆነ ትውልድ ነው የተፈጠረው። ትንሽ አዲስ ነገር ስለተፈጠረ ብቻ እዚህ በቃ እንትን ይላል። በጣም ውስጡ እምነቱ ይናጋል ማለት ነው። ትንሽ ነገር ስለተነገረች ብቻ የማያውቃትን ነገር ትንሽ እንትን ሲባል አዲስ ነገር ሆነበት። ለሃይማኖት የነበረውን መተማመን፣ እምነት፣ ጽናት እንዳለ እንትን ይሆናል፣ ይፈርስበታል። ከዛ መሀል ላይ ቆሞ ይንገዳገዳል። እዚህም እዛም እያለ መከራውን ይበላል። እንደዚህ አይነት እከክ ትውልድ ነው ራሱ፣ ምንም ህይወት የለውም። የት አባቱ ከእንደዚህ አይነት ትውልድ ጋር ራሱ መግባባትም አያስፈልግም፣ አብረህ መኖር አያስፈልግም። ምንም ትርጉም የለውም። እከክ ነው፣ በትውልድ ነው። ምን ይሰራል? ስታጠና እኮ ነው የምታውቀው። ስታነብ ነው የምታውቀው። ቦታ ጊዜ ስትሰጥ እኮ ነው፣ መስዋዕት ስትከፍል ስትፈተን እኮ ነው የምታውቀው። ሃይማኖት ዝም ብለህ እንትን ልታደርገው አትችልም። ሃይማኖት ሰው ሳይፈተን በሃይማኖት ሊጸና አይችልም። ሰው ሳይፈተን መከራውን ሳይበላ ከፈጣሪ ጋር ሊገናኝ አይችልም። ተፈትነህ ነው የምታልፈው። በፈጣሪ መመረጥ እንትን አይደለም። ይሄ ቀልድ ጨዋታ አይደለም። በጣም መፈተን ያስፈልጋል። መከራህን አረን መብላት አለብህ። በምድራዊ ፈተና ማለት ነው እንጂ ማን ስለሆንክ ነው አንተ ዝም ብለህ ዘው ብለህ በቃ እግዚአብሔር ጋር የምትገናኝ የምትጠቃቀፈው? እሱ ጋር በቃ ጸሎት ስታደርግ የሚሰማ፣ አንተ ጋር እንትን የሚያደርግ contact የሚያደርግ ፈጣሪ ቀልድ አደረገው እንዴ? ቀልድ አይደለም። ሃይማኖትም ባህር ነው፣ እውቀት ያስፈልጋል። ጊዜ ስትሰጠው ነው የምትረዳው የምታውቀው።
ትንሽዬ በቃ እንትን ስለያዝክ አስተማሪ ልሁን በቃ እኔ ምናምን ማንነህና ነው የምታስተምረው? ሲጀመር አስተማሪዎች ትንሽ ሰዎች ናቸው ያሉት። ለአስተማሪነት ብቃት ያላቸው ሰዎች ትንሽ ናቸው። ዝም ብለህ ሁሌም ተማር፣ ዝም ብለህ ሂድና አጥና። ያሳዝናል። ረያን እንዴት ነህ? ሰላም ብያለሁ። እኔ ከሰከርኩ በጣም ከባድ ነው። ከሰከርኩ ብዙ አወራለሁ። ብዙ ካወራሁም መከራ ነው።
እንዴት ነህ?
ሰላም ነው።
ደህና ነህ?
ደህና ነኝ።
አልሐምዱሊላህ ደህና ነኝ። ያው ሰላም አለይኩም ሙስሊሞች ብያለሁ። በጠዋቱ ጥሩ ነው። ጥሩ እየነገርክ ነው። ልክ ነህ። ንጽር ትልቅ ዘርፍ ነው በነገራችን ላይ።
በጣም።
የእንትን የድሮ ዩቲዩብ ላይ ነበር ማየው እና የሚወያዩት ራሱ በጣም ትልቅ አዳራሽ ውስጥ ነው። ዩኒቨርሲቲ ምናምን ነው የሚዘጋጀው። ለምሳሌ ከሙስሊሞች እነ ሼህ አህመድ ዲዳት አለ። አብዛኛው ጊዜ የማውቀው እሱ ነው። ከሙስሊሞች ክርስቲያኖች አሉ ብዙ ፕሮፌሰሮች ምናምን ምናምን። አሁን አሁን እነ መሐመድ ሂጃብ ምናምን አሉ ከሙስሊሞች የማውቃቸው ማለት ነው። ክርስቲያኖች ደግሞ አሉ በጣም like scholar፣ እንደ scholar ተደርገው የሚቆጠሩ ራሱ አሉ። ፕሮፌሰሮች ናቸው፣ ዶክተሮች ናቸው። በትልቅ ደረጃ ነው የሚዘጋጀው፣ ታስቦበት ታቅዶበት ማለት ነው።
ትክክል።
እና ያው አሁን ወደ ቲክቶክ ሲመጣ ነው ትንሽ የቀለለው፣ ለሁሉም ቀለል ብሎ የመጣው እንጂ በጣም እንዴ አንተ አዳራሽ ውስጥ ሆነህ ቁጭ ብለህ የሚገርም ነው ደግሞ በጣም ሰፊ እውቀት ራሱ ታገኝበታለህ፣ ታጠናለህ ቁጭ ብለህ ማለት ነው። እኔ አሁንም ተመልሼ ያለው አንዳንዴ እና አህመድ ዲዳት ምናምን አዲስ ነገር ትሰማለህ ማለት ነው እንደገና። ከዛ እሱን ከፍተህ ታጠናለህ እና ሰፊ ነው፣ wide ነው። ለማነጻጸር ከፈለግ ብዙ ነገር ታቀርባለህ። Like መጽሐፍ እነሱ ራሱ ብዙ መጽሐፍ ደርድሮ ነው እዛ የሚመጡት። ካየህ ፊት ለፊታቸው መጽሐፍ ተከምሮ ነው የሚመጣ የምታየው እና በጣም ሰፊ ነው ልልህ ነው።
ትክክል።
ልክ ነው።
አይገርምህም? አንድ ሰው በአንዳንድ ሰዎችን እየተደገፈ message እየተላከለት ንጽጽር የሚባለውን ማነጽ እንዴ በጣም ከባድ እኮ ነው።
ማነጻጸር
በጣም ከባድ ነገር እኮ ነው። አስበዋል። በሰውን ሀሳብ የሃይማኖትን ኃላፊነት ተሸክመህ አንተ ሃይማኖትን ወክለህ ንጽጽር ስታደርግ እኮ በጣም ከባድ እኮ ነው። አስበዋል።
የራስን ማሰደብ ነው እንጂ የራስን እንትን ትላለህ እኮ አትመልስም ማለት ነው። ሰው ጥያቄ ካላከለ አትመልስም ማለት ነው አንተ የሚነሳብህ ነገር። ምክንያቱም አንደኛ እኔ ባለፈው በጣም ያስደነቀኝ አነስ ከካሌ ጋር የተወያየው ልጅ ቀድሞ ቀድሞ ራሱ የእሱን ጥያቄ ላይ ከተገንዝቦ ነው ሲያጠና ራሱ የነበረው። እኔ በጣም ነው ያስደነቀኝ፣ ገረመኝ። እዛ ራሱ ይነግረው ነበር። እኔ ከአንተ ሁለት እርምጃ ቀድማለሁ አለው። አንድ ሰው እንደዛ ነው መሆን ያለበት። ራሱ ጥያቄ ማመንጨት አለብህ፣ መጠየቅ አለብህ።
ትክክል።
ከዛ ደግሞ ምንድን ነው የሚጠይቀኝ ብለህ ማሰብ አለብህ እንጂ እዛው ሳውቅ እዛው search አድርጌ እመልሳለሁ ወይ ደግሞ ሰው ይልክልኛል ብለህ የምታስብ ከሆነ አይ፣ የተሸከምከው ከአንተ ያለ ብዙ ሰው አለ። ከአንተ ጀርባ ሹባ ነው የምትፈጥርበት ህዝቡ ላይ። ህዝቡን ግራ ታጋባውና ከዛ ከባድ ነው የሚሆነው።
ትክክል።
ልክ አይሆንም፣ ጥሩ አይመጣም።
አዎ ማለት ከባድ ነው። የሚገርምህ ነገር በየትም በኩል እውቀት ያስፈልጋል። በጣም እውቀት፣ ጥልቅ የሆነ ጥናት ያስፈልጋል። ገብቷል። ዝም ብለህ ትንሽዬ ነገር ተሸክመህ አስተማሪ አስተማሪ የሚያጫውትህ ከሆነ በጣም ከባድ ነገር ነው። በየትም ነው። እኔ እንትና እንትና አላልኩም። በየትኛውም ሃይማኖት ተው፣ እኔ ስም አልጠራውም። ሀሜት ላይም አይደለንም። ቁም ነገር ስናወራ ቁም ነገር ነው። በቃ እየቀለድን አይደለም። እኛ ትንንሽ ልጆች አይደለም፣ ልጆች አይደለንም። ቀልድ ከሆነ ከኛ በላይ የሚቀልድም ሰውም የለም። በእውነት ብልግና ከተባለም ከኔ በላይ ባለጌ ሰው የለም። በሁሉም እንትን ማለት ግን አንዳንዴ ምንድነው ቦታውና እንትኑን ከለየው ነው። ሁሉም በቦታው ሲሆን መልካም ነው። እኔ ስለ ሃይማኖት እያወራው ብልግና ባራምድ ምንም ትርጉም የለውም። ቁም ነገር እየተወራ ቀልድ ባራምድ ምንም ትርጉም የለውም። ቀልድ የት ቦታ እንደሚቀለድ ለይተን እናውቃለን። ቁም ነገርም የት እንደሚወራ ለይተን እናውቃለን። የራሱ የሆነ እንትን አለ። መልኩም ቅርጹም ቦታውም እንትኑም እናውቀዋለን። ስለዚህ ሃይማኖት እንትን አይደለም፣ ይሄ ቀላል ነገር አይደለም። እንጂ እኮ እንደ ሰው እኮ በቀለድ ነበር። እኛ እንደ ሰው እኮ እዚህም እዛም zigzag እየተጫወትን እኮ እንትን ባደረግን ነበረ።
እውቀት ያስፈልገዋል፣ ጥናት ያስፈልገዋል፣ ጽናት ያስፈልገዋል፣ ማንበብ ያስፈልገዋል። በጣም ሰፊ ነው። ዛሬ የሆነ ነገር ታይና ነገ ደግሞ ሌላ አዲስ ነገር ነው የምታገኘው። ዛሬ የሆነ ነገር ታያለህ፣ ያላየኸው ነገር ደግሞ ነገ ልታይ ትችላለህ። ስለዚህ ጊዜ ሰጥተህ ቦታ ሰጥተህ ልታጠናው የሚገባ ነገር ነው እንጂ መሰለኝ ደሳለኝ ብዬ እንትን የማደርገው ነገር አይደለም። እኔ ሃይማኖት ቀላል ነገር አይደለም። እኔ እሸማቀቃለሁ። ንጽጽር እየተባለ ሁሉም ሰው ተነስቶ እንትን ሲያደርግ በጣም ነው የሚሸማቀቀው። እንኳንስ ሃይማኖት ወክለህ ወይም አስተማሪ ነኝ ብለህ ልታስተምር ይቅርና ስጠይቅ እንኳን እሸማቀቃለሁ። በእውነት እኔ ምናልባት ያላየሁት ነገር ያልገባኝ ነገር ሊኖር ይችላል ብዬ በጣም ነው የሚሸማቀቀው ጥያቄ ሳነሳ ማለት ነው። ምናልባት እኔ የተረዳሁበትን መንገድ የኔ እንዳይሆን እነሱ ነገሩ ቀላል ሆኖ ራሱ እነሱ የተረዱበት መንገድ እንደዚህ ሌላ ከሆነ ምንስ አንዳንዴ እንትን አድርገውና ወደ ራሴ መልሰውና ምናልባት እንትን የለም ይሄ የማይረባ ጥያቄ የለም፣ ግን በቀላሉ ሰው ሊረዳው የሚችል ነገር ሆኖ እኔ ካልገባኝ ስላለ ጊዜ ሰጥቼ ከመጠየቄ በፊት እንትን ባደርገው ብዬ እንትን አደርጋለሁ። ስለዚህ በቃ ተማሪ ነው መብዛት ያለብን። በቂ የሆኑ ብዙ አስተማሪዎች አሉ። እኔ ሃይማኖት የሚፈርሰው፣ ሃይማኖት የሚበላሸው፣ ሃይማኖት የሚሰደበው በሃይማኖተኛ ነው። ይሄ ማወቅ አለባቸው። ሃይማኖት በደንብ የሚጠበጠበው በሃይማኖተኞች ነው፣ በራሳቸው ማለት ነው። በሃይማኖተኛ ስነ ምግባር ጉድለት ይሰደባል ሃይማኖት። ምክንያቱም በሃይማኖት ስም ብዙ ሰው እንትን ሲያደርግ ታየዋለህ፣ ሲያጠፋ ማለት ነው። አንዳንድ ሰውም የሚያስተላልፉት ትምህርት በቃ ከራሳቸው ምንጭ እንትን ትምህርት ሲያስተላልፉ ታገኛቸዋለህ እና ሲፈተሽ ውድቅ ይሆናል አንዳንዴና በዛ ነው የሚጠበጠበው ሃይማኖት። ስለዚህ ጠያቂ ትውልድ መብዛት አለበት፣ ተማሪ መብዛት አለበት። ሁሉም አስተማሪ መሆን የለበትም። ብቁ እና በቂ የሆኑ አስተማሪዎች አሉ። በቃ ጠያቂ ትውልድ መፈጠር አለበት። እከክ ትውልድ ኢታ አባቱ ደግሞ
የሚባለው ልጅ ዝም ብዬ record ሳይ አንዱ የተዘጋጀ ነው በጣም፣ አንዱ በጣም ያልተዘጋጀ ነውና 23,000 ሰው ነበር almost።
አዎ፣ የጥንዚዝና የእንትና የእውነት ተናገር record ኡን አየሁት። አዎ።
ያ አስባለሁ። አሁን እዛ ጋር አሁን ብዙ ኦርቶዶክሶች አሉና አንዱ ባለመዘጋጀቱ ወይ ደግሞ ምንም ባለማወቁ ያን ሁሉ ህዝብ ሲያስበላ አስቡ። እችላለሁ ብለህ ህዝብ አስፍ ህዝቡን እዛ
Thank you አየው።
እንዲሁ ነው ያደረጋቸው እዛ ጋር። አሁን እንደውም እንትን ለማለት ለማካካስ ምናምን ብለው ቴዲ ጋር ገብተው ሲጋጋጡ ነበር። በቃ አሁን ህዝቡ ጥያቄ
አይቼዋለሁ ትናንትና። አሁን እውቀት ያለው ሰው ቢሆን ወይም ተዘጋጅቶ ቢሆን አየው፣ ወይም ደግሞ በብልጠት እንኳን እሱ እንትን ይሄ ጥያቄው እናንተን ቢከላከል መልካም ነበረ።
በጣም ይቅርታ እንግዲህ
ምን አልክ?
በጣም ይቅርታ ስራ ላይ ስለሆንኩ ነው። በጣም ይቅርታ።
Okay።
ትንሽ መጫወት ፈልጌ ነበረ።
ቀጥል።
ትንሽ አሁን ስራ ስለመጣብኝ ነው። አመሰግናለሁ። ትንሽ ያለሁበት ቦታ ትንሽ ይረብሻቸዋል። ለዛ ልውረድ ብዬ ነው።
ማሂ ማሂ ምንድን ነው የሚያጫውታት?
ሰላም ሰላም፣ እንዴት ናችሁ? ባቢላን
ቺ ማሂ ምንድን ነው የሚያጫውትሽ? ምን ምን ነው የሚያጫውትሽ ማሂ? እኔ ይገርመኛል እኮ ሰው። ኪዩ እንዴት ነህ? ይቅርታ።
አለሁልህ ሀቢቢ፣ እንዴት ነህ ሀቢቢ?
ሰላም ነው?
አለን አልሐምዱሊላህ፣ ሁሉ ሰላም።
እንዴት ነህ? አለን አለን።
ራይነር ሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። እንዴት ነህ ኪዩ?
አለሁልህ ሀቢቢ፣ ሁላችሁም ሰላም ናችሁ?
ሁሉ አሪፍ ነው።
አሁን ራይነር ያነሳት ላይ በጣም ወድጃት እንትኗን ይሄ ባለማወቅ ወክለህ ምናምን እንትን የምታስበላው ህዝብ በጣም ብዙ ነውና ማለት ነው። የዛን ቀን ባቢ አይተኸው ከሆነ ማለት ነው ከጀምሩ ያስበላቸው ፈለገ ከጀምሩ ከርዕሱ ጀምሮ ነው። ስዕል አድኖ በሚል ርዕስ እየተወያየ አንተ ሜዳ ላይ ብቻ ቁጭ ተብሎ እንዲወያይ የፈቀደ የመጀመሪያው ሰው ይመስለኛል ፈለገ በውይይት ታሪክ። ከዛ ከዛም ልትከላከል ብቻ እሱ ሲጠይቅ ልትከላከል ብቻ 23,000 ሰው አስቀምጠ ራስህን ማስደብደብ ማለት እኮ ነው። በቃ በዛ ላይ ደግሞ ብልጠት አያውቅ ምን አያውቅ እውቀቱንም እንጂ አላሁ አለም።
አሁን ምንድን ነው የግል እንትን የለም። አሁን ስዕል አድህኖ ምናምን የሚባል ነገር አሁን መጽሐፍ ቅዱስ ራሱ የሚቃወመው ነገር ተሸክመህ መጥተህ ምንድን ነው የምታደርገው መሰለህ? አሁን ማጥናት ከፈለክ መሆን አለበት ብለህ የምታምን ከሆነ በቃ እንደነበረው ዝም ብለህ በቃ መንገድህን ብቻ በመከተል እኮ ነው። ማንንም አልሰማም በቃ እኔ ጠጥ ምናምን በሚል ማለት ነው። እዛ እንደዚህ አይነት mood መጫወት ነው። ካልሆነ ግን መጽሐፍ ቅዱስ ራሱ የምታምንበትን መጽሐፍ ራሱ የሚቃወመውን ነገር ተሸክመህ መጥተህ እኔ አሸንፍ በምንስ ታሸንፋለህ? ያልተዘጋጀ ሰው እኮ አንድ ጥቅስ ብቻ ይዞ መጥቶ እኮ ሊያሸንፍህ ይችላል እኮ። ወይ ከሃይማኖቱ ትወጣለህ ወይም ደግሞ እሱን ታደርግ እንትን ትቃወማለህ እኮ። ሌላ ምንም ነገር እኮ አያስፈልግም። ራሱ ገብቷል። እኔ በጣም ነው የገረመኝ።
ቀጥል ቀጥል።
ጨርሻለሁ ጨርሻለሁ። ቀጥል።
እኔ የሚያልኩ እሱን ነው። ከአስሉ ራሱ ርዕሱ ራሱ እኔ የዛን ቀን እየጠየቁት የተታው እያሉት ነበር እኮ ፈለገ ነፍስያ ያለበት ይሄ እልህ አለበት ምናምን ነገር ነው እንጂ የማይመጣው ነገር ነው። በስዕል አድኖ ተወያይተህ እንዴት ነው 23,000 አስቀምጠህ በአንተ ሜዳ ብቻ የምትወያየው? እስቲ እሱን ምን ጠይቆታል? እስቲ አንድ ነገር ብቻ ነው ባቢ ባይገርም ይዞ የመጣው ነገር ምንድነው? እሱ ይዞ የመጣው ነገር ምንድነው? Bible የፕሮቴስታንቶች Bible ላይም ፊት ለፊት ገጹ ላይ መስቀል አለ፣ የመጀመሪያው cover page ኡ ላይ ማለት ነው። ስለዚህ እናንተም Bible ላይ cover page ላይ ስዕል አለ፣ በዚህ attack አደርጋለሁ ብሎ ነው የመጣው። ይሄ ምንም አይደለም። ይሄ ምንም ማለት እኮ አይደለም። ስዕል አድኖ ብሎ እሱ እየሰገደ እየተንበረከከ አድርጉልኝ እንደዚህ ሆኑልኝ እያለ ሲኖር ከርሞ እናንተ Bible cover page ላይ እንትን አለ ብሎ ለመሟገት መምጣት ይሄ የእሱ ቂልነት ነው የሚያሳየው።
እንዴ እንደማለት እኮ ነው ኪዩ። ለምሳሌ እኔ ተነስቼ ምንም ሳላቅ ስለ እስልምና ብዙ ምንም ሳላቅ ሄጄ መዝሙረ ያሬድ ጋር ሄድና አንድ ነገር አውቃለሁ። መዝሙረ ያሬድ ያለው ወንድ ልጅ እናመልካለን ይላል። ያ በቃ ያችን ይዤ ምናምን ምንድን ነው ተነስቼ አላህ ወይስ ስላሴ ምናምን ብዬ ብከራከር ድባቄ ነው የሚመታው። በቃ ያችን ብቻ ይዤ ከሄድኩ ማለት ነው። የሆነ ትንሽዬ እውቀት ይዘህ መሄድ የለብህም።
በቃ አንተ መዝሙር ያሬድ ወንድ ልጅ እናመልካለን ሲል ስለሰማህ ብቻ የሆነ ነገር ካለኝም ወንድ ልጅ ታመልካላችሁ እለዋለሁ። ይሄ ይባላል እንዴ? ይሄም ብሎ ውይይት መቅረብ አለ እንዴ?
እንደዛ ነው።
ለእያንዳንዱ ነገር እሱን ሊመጣ በሚችለው መንገድ ለሁሉም ነገር ተዘጋጅተህ ሀታ ለራስህ አውቀው እሱን ሊመልስ ላይመልስ እሱ ሊጠይቀኝ ይጠይቀኝ ይችላል በሚለው ሳይሆን ራሱ ራስ ያመንክበት ነገር ስለሆነ ራስህ አውቀኸው፣ ምክንያቱም በአንተ አንተ ወክለህ እዛ ጋር ተወያይተህ በመሸነፍህ ባለመሸነፍህ የሚመጣ ነገር የለም ዲኑ ላይ ወይም ደግሞ ሃይማኖት ላይ። ግን እዛ ጋር አንተን ተከትሎ የመጣ ሰው ሽቡሃ ይፈጠርበታል። ብዙ ነገር አለ በአንተ ምክንያት። ይሄ ነገር ስታስብ ግን ዝም ብለህ ከመሬት ተነስተህ ሃይማኖትን ወክለህ መወያየት በጣም ከባድ ነው።
Comparative ስታደርግ በመጀመሪያ ድምፅ ራሱ በጣም መጮህ አለበት። የሚቦንስ ድምፅ መሆን አለበት። ዝም ብሎ እንደኔ አይነት ድምፅ ከሆነ አሁን አያሸንፍም። እኔ አሁን አንተ ስታወራ የኔ ድምፅ ይታፈናል። በቃ አይሆንም። እኔ ይዋጣል። ከዛ ተበላው ማለት ነው፣ አስበላው። በጩኸቱ ብቻ እውነት የተናገረ ይመስላል። በዛ መልኩ አይሆንም። ንጽጽር ራሱ የመጀመሪያው ያስፈልጋል። ከዛ ደግሞ ኃይል ማዘጋጀት አለብህ። ምንድን ነው የሚያስበው የሚለውን አንተ ማሰብ አለብህ፣ ቁጭ ብለህ ማለት ነው። እሱ ምንድን ነው የሚያስበው እነዚህ ሁሉ ማለት
Perform ላይ በቃ performance ላይ የዛን ዕለታዊ ላይ ማለት ነው ከሱ የተሻለ ሆኖ መገኘት አለብህ። ይሄ ግን
የሚዲያ ተጽዕኖ የተረዳ አልመሰለኝም። ልጁ ምንድነው ብቻውን ቁጭ ብሎ እንትን እንደሚያደርገው እሱ ነው አሁን ብቻ እንደ ማውራትና ከሰው ጋር ቁጭ ብለህ በሃይማኖት ዙሪያ ንጽጽር አንድ አይደለም። በጣም ከባድ ነገር ነው። ገብቷል። ለመምታትም ላለመመታትም ብለህ እንትን በምታደርገው ፍልሚያ ውስጥ በጣም ከባድ ነው። አንደኛ ነገር እየተከላከልክ ነው፣ ሁለተኛ ማጥቃት አለብህ። ከባድ ነገር ነው። ብቻህን ስታወራ እያጠቃህ ነው። ብቻህን ስታወራ ማለት ነው። ዝም ብለህ ብቻህን በማውራት በማጥቃት ዙሪያ እንትን ያደረገውን ነገር ደግሞ እየተከላከልክ አጠቃለሁ ብለህ እንትን ማድረጉ በጣም ከባድ ነውና ሃይማኖት ቀላል ነገር አይደለም። በአጭሩ በየትኛውም ቦታ ላይ ያለ ሰው ሃይማኖቱን ወክሎ ስለሆነ የሚያወራው እንትን መጠንቀቅ አለበት። ለራሱ እኮ አይደለም። አሁን ሰው የሚጨነቀው የሚገርማቸው ነገር ለክብሩ ነው። እዚህ ጋር እኔ እንደታዘብኩት እንደዛ ነው። ፓ እንትና እንደዚህ አድርጎ በጣም ያጠቦ ምናምን ነገር እንዲባልለት ነገር ነው። እኔ እንደዛ ነው። ቁጭ ብለህ ስትታዘብ ብዙ ነገር ነው ያለውና ስንት ጉድም ስንት እንትን ነው ያለው። ውስጥ ለውስጥ ብዙ ነገር አለና ይሄ በቃ እንትን ነው። ከእሱ በላይ ምንድን ነው በቃ ለሃይማኖቱ ሰው መጨነቅ አለበት፣ ለምእመኑ መጨነቅ አለበት፣ ለተከታይ መጨነቅ አለበት። እኔ እንደዛ ብዬ ነው የማስበው። በአንተ ችግር ምክንያት የትኛውም ሃይማኖት በአንድ ሰው ምክንያት ምእመኑ ገደል መግባት የለበትም። እኔ እንደዛ ብዬ ነው የማምነውና መልካም ነው። ለማንኛውም የፈለጋችሁትን አድርጉ። እኔ ምን አገባኝ? ከሃይማኖት ውጡ። ራሱ ምን ምን ይሰራላችኋል? ኡሙ አለሽ?
አዎ ባቢ እንትን ነው ኔትወርክ ነው። እሺ ይቅርታ።
እሺ ምንድን ነው ተመለስሽ?
አዎ ተመለስኩ።
እሺ።
አዎ እንትን ሱረቱል አሊ ኢምራን ላይ አለና እንትን ስለ እንትን ሀፊዝ ስላልሆነ አናስታውሰም። Search አድርጌ አውጥቼው ነውና ላንብብልህ።
ትችያለሽ።
እሺ። إذ قالت الملائكة በአማርኛው ላንብብልሽ። መላእክት ያሉትን አስታውስ። መርየም ሆይ አላህ ከእርሱ በሆነ ቃል ስሙ አልመሲሕ ዒሳ የመርየም ልጅ በዚህ ዓለምና በመጨረሻውም ዓለም የተከበረ ከባለመዋሎቹም በሆነ ልጅ ያበስርሻል አላት። እሺ ወዩከሊምሁ እሺ በህፃንነቱ ምንድነው? በነገራችን ላይ አማርኛ ብዙ አላነብም ቁርአንና እንትን አይለኝም። እሺ በህፃንነቱ
ስንት ነው ያለው? እኔ ላውጣው። ስንት ነው ያለው?
ከ45
ምዕራፍ ስንት?
3።
ምዕራፍ ስንት? 3:45።
ከዛ 47 ላይ قالت رب أنى يكون لي ولد ولم يمسسني بشر ይላል። ጌታዬ ሆይ ሰው ያልነካኝ ሲሆን ለእኔ እንዴት ልጅ ይኖረኛል አለች። ነገሩ እንዳልሽው ነው፣ አላህ የሚሻውን ይፈጥራል። አንዳችን ባሻ ጊዜ እርሱ ሁን ይለዋል፣ ወዲያውኑ ይሆናል አላት ይላል። እያለ ይቀጥላል። ያው ቅድም እንዳልኩ ነው፣ በእንትን በሀሳብ ደረጃ ነግሬሃለሁ ቅድምም እና አሁን በቃ ይበቃል።
ይሄ አይደለም፣
እንትን ነው እ
ይሄ አይደለም።
አፈጣጠሩን እኮ ነው ያልከኝ። እንዴት የፈጠሩ ነው ያልከኝ። እንዴት እንደሚሰጣት ነው የሚናገረው።
እም? እም?
አፈጣጠሩን አይደለ እንትን ያልከው በዚሁ ነው ያለው ማለት ነው። እንዴት እንደፈጠረው ሁን ይለዋል ይሆናል አለ። አንብበው።
እንዴት እንደሚፈጥረው ነው እያወራ ያለው እንጂ እንዴት እንደፈጠረው አይደለም እያወራ ያለው እዚህ ጋር።
እኮ እዚህም ጋር ልክ እንደ አደም ቢጤ ነው ይላል። ሙሉን ማንበብ ትችላለህ። ያው እንትን እንዳናሰለቻቸው።
እኔ እየነገርኩሽ እኮ ነው። እንዴት እንደሚፈጥረው ነው እየተናገረ ያለው እንጂ እንዴት እንደፈጠረው አይደለም።
ማለት እኮ የፈጠረውም አሁን በሚል
አይደለም። ሌላ አለ፣ ሌላ ራሱን የቻለ እንትን አለ። ራሱ እንዴት እንደፈጠረው ከምን እንዴት
ብዙ ቦታ ብዙ ቦታ አለ። እኔ የማስታውሰው ይሄን ነው የመጣሁት እንጂ።
ታዲያ እንዴት እንደፈጠረው ብዬ ስጠይቅስ እንዴት እንደሚፈጥረው ታመጫለሽ እንዴ?
እሺ ጥቀሰው፣ ጥቀሰው።
ልዩነት አለ።
እሺ አለ ያልከውን ጥቀሰው።
አልጠቅስም አልጠቅስም።
እንዴ ልማርብህ ምን ችግር አለው?
እኔ ምን ብዬ ምን ቤት ነኝ እኔ አንቺን የማስተምርሽ? ከአስተማሪዎችሽ ተማሪ።
አይ እኔ አላስታውሰውም እንጂ እኮ ብዙ ቦታ አለ። በእርግጥ በነገራችን ላይ ግን እኔ አላስታውስኩትም እና ንገረኝ፣ የቱ ጋር ነው ያለው? ስንት ላይ ነው?
አላውቅም።
ንገረኝና አላውጣም።
እኔ አላውቅም።
አይ በቃ የለም ማለት ነው። ተው በቃ እሺ።
የለም ማለት ነው።
አዎ የለም ካለ ንገረኝ።
እንዴ አንቺ በመጽሐፍሽ እየካድሽ ነው።
አይ አንተ ነህ። አይ እኔ እንትን ለማለት ስለመሰለኝ ነው። ማለት እንትኑን አስታውሰኝና ለውጠውና ላንብበው ምን ችግር አለው?
ምኑ?
አለ ሌላ አልከኝ።
አላው።
እኮ ንገረኝ።
ምን ብዬ ነው የምነግርሽ?
ቦታውን ንገረኝ ነው የምልህ። የቁርአን
ቦታው አስተማሪዎች ሲንገሩሽ አልኩሽ እኮ እንዴ።
እሺ በቃ እንደዛ ከነስ አመሰግናለሁ። በቃ ይሄ ያለኝ እንትን
አዎ ከኔ ምንድን ነው የምትማሪው? ከኔ እኔ ምን አስተምርሻለሁ?
ግዴታው እኮ አስተማሪ መሆን የለበትም አንድ ሰው።
አስተማሪ መሆን አለበት እንጂ ለምን የለበት?
መሆን አለበት፣ ግን ግዴታ ከአስተማሪ ብቻ ነው መማር ያለብን።
ከዛ ጥያቄ ተከትሎ ቢመጣ እኔ ምን ልልሽ ነው? ልዘላበት?
አላውቅም፣ ይሄን አላውቅም ትላለህ።
አልልማ እኮ አልኩ እኮ ታዲያ አልኩ። እኔ እንዳለ አውቃለሁ፣ የቱ ጋር እንዳለ ምን እንዳለ ደግሞ አስተማሪዎች ጠይቄ፣ እኔ እንደዛ ነው የማውቀው።
አይ እሺ፣ ለማንኛውም አመሰግናለሁ። አሁን አንተ እኮ አለ ስልህ ቅድም አምጪ አልከኝ፣ አመጣሁ አለ ብዬ
አላመጣሽም እኮ አላመጣሽም። አምጪ ያልኩሽን ሳይሆን ያመጣሽው ሌላ ነገር ነው ያመጣሽው አንቺ።
ኧረ እባክህ ይሄ እንትን ሙሉ እንትን ስታነበው እኮ ይገልጻል። የአዳም ቢጤ ነው አፈጣጠሩ ምናምን ብሎ አፈጣጠሩን ይገልጻል። እሺ ለማንኛውም በቃ አነሳቻቸው።
ለምንድን ነው የአዳም ቢጤ ብሎ ያለው?
ማለት ለየት ያለ ነገር የለም። በሩህ ነው ሁን
ለምን እኮ ለምን የአዳም ቢጤ ነው ብሎ ያለው ለምንድን ነው? አሁን ለምሳሌ አዳም ከጭቃ ነው የተፈጠረው።
እሺ እናንብበው ማለት እስከ ከ55 አይደለ እንትን ያልኩ ከ45 ከዛ
በቃ ይበቃናል፣ ይበቃናል፣ ችግር የለውም። እኔ ይበቃኛል።
እኮ መልስን አግኝቻለሁ ማለት ነው፣ አምጥቻለሁ።
ችግር የለውም። አምጥቻለሁ ብለሽ ካመንሽ ችግር የለውም እኮ። እኔ ለዛ ነው ስለፈልፍ የነበረው። ገባሽ? እኔ አልተመለሰልኝም። ገባሽ? ግን ምንድን ነው አንዳንድ ሰዎች ጫፍን ይዘን ብቻ የምናወራ ከሆነ እኔ ነግሬሻለሁ ከመጀመሪያው ነው። ይሄ ጥያቄ አንቺ ያነሳሽውን ጥያቄ ሌላ ቦታ ብታነሺው ምንድነው የሚያደርግሽ? ሰው አዝሮ አንቺ ላይ ይጠመጥመዋል ጥያቄው ማለት ገባሽ?
በነገራችን ላይ እኮ እኔ ልጠይቅ ስል አዋቂ ሆኜ እኮ አይደለም፣ ግን እኔ ጥያቄ ፈጠረብኝ ብዬ አይደለም እኮ።
እኮ ገባኝ እኮ ገባኝ እኮ። ታዲያ ሰው እኮ አልኩሽ እኮ ስላላወቀ የሚጠይቅበትን ቦታ አላወቀም ማለት በጣም ከባድ ነው ስልሽ ነበረ። ቦታ አለው፣ ጊዜ አለው ጥያቄ ራሱ።
እኮ ስለ አዳም ከጠየቁኝማ ይኸው ይሄን እሰጣቸዋለሁ። መልሰው ቢጠይቁሽ እስካልከኝ አዳም እንደኛው ነው የተፈጠረው፣ ልክ በአዳም አምሳል እንደተፈጠረ ምናምን እነግራቸዋለሁ። በእስልምናው ቢጠይቁኝ
ይመችሽ፣ ይመችሽ፣ ይመቻችሁ። እኔ አይመለከተኝም። ይመቻችሁ፣ ሁላችሁንም ይመቻችሁ። የትኛውም እምነት ተከታይ ሰው ምችት ይበለው፣ አይመለከተኝም። ስትጠይቁ የት ቦታ መጠየቅ እንዳለባችሁ፣ ማን መጠየቅ እንዳለባችሁ፣ እንዴት መጠየቅ እንዳለባችሁ እወቁ ነው የምለው እኔ። ይመቻችሁ፣ እንደፈለጋችሁ አድርጉ፣ ጠይቁ። እኔ እንደዚህ ነው የምለው። በበለጠ የራሳችሁ እንትን ስለሆነ እንደፈለጋችሁ አድርጉ። ብትጠይቁ ደግሞ ይሄ መብታችሁ ነው። እናንተ ብዙም እኮ እንትን አልልም እኔ።
እሺ፣ አመሰግናለሁ። እሺ ባባ።
እሺ።
ዝም ግን ዝምታ በሚለው ግጥም ንገረን እስኪ ዝምታ ምንድን ነው? ተመችቶኛል ግጥሙና በእስልምና ስለ ዝምታ ባላህና በመጨረሻው ቀን የሚያምን ዝም በል አሊያም መልካም ይናገር አሊያ ዝም በል ይላሉ ያላህ መልእክተኛ። አንተ ግን እንዴት ነው? ንገረን እስኪ ስለ ዝምታ፣ ግጥምህ ተመችቶኛል።
እኮ እንትን አለው እኮ ራሱ ግጥሙ የኔ አይደለም፣ እኔ አንባቢ ነኝ። ከዛ ደግሞ ዝምታ ብሎ ሲል ምን ማለት እንደሆነ በቃ የተብራራ እንትን ነው እዛ ጋር አለ። ሁሉም ነገር ተብራርተዋል እኮ። ምን ልንገራቸው አሁን?
እሺ አመሰግናለሁ። ሌሎቹ ቀጥሉ።
እሺ። ከረጅም ማማ ላይ ጥንቅሽ የመላ ሰው ትላለህ ወይ? አመሰግናለሁ። ለማንኛውም እሙ አመሰግናለሁ።
ሰላሙ አለይኩም ወረህመቱላህ። ባቢ ላውራ?
እንዴት ነሽ? አውሪ።
Commentator ኦች ናቸው እኔ በጣም የሚገርሙኝ ማለት ነው። ሱብሃንአላህ እንደውም ሙስሊሞች ማለት ነው ምንድን ነው የሆነ ነገር እንትን guest ላይ ሲያወሩ ተዋረዳችሁ ምናምን የሆነ ውረዱ ውጡ ምናምን የምትሉት ነገር ለምንድን ነው? ጥያቄ ጠይቋት ከሆነ ወይ አንድ ሰው የሚያውቀውን ያክል ሊመልስ ይችላል። በሚያውቀው ልክ ነው የሚመልሰው እኮ፣ የሚያምንበትን ነገር ነው የሚመልሰው። ከዛ ውጪ በቃ የማያውቀውን አላውቅም ማለት አያሳፍርም። ምንም ችግር የለውም። እኛ ሙስሊሞች ደግሞ የማናውቀውን ነገር አናውቅም እንላለን፣ የምናውቀውን ደግሞ እንናገራለን። ይሄ የሚያሳፍር ነገር አይደለም። እና ደግሞ እንደዚህ ብትችሉ ማገዝ፣ በቃ ቁጥር ምናምን የሆነ ምዕራፍ የምታውቁትን ከታች መጻፍ፣ ካልሆነ ደግሞ ዝም ማለት ነው። ሌላዎቹን ላይ ያሉትን ለምንድን ነው የምታሸማቀቋቸው?
ነው ሙስሊም አይደለም። እሱ እያወራችሁ እስልምና ላይ ዘው ብላችሁ አትግቡ፣ አትድረሱብን። እኛ ጋር ስናወራ ሙስሊም መጥቶ ሲሰድብህ ወይም ሲዘልፍህ ከዛ በኋላ ሙስሊሙን ትሰድባለህ። እኔ ጋር እናወራ እንወያይ ካልኩኝ እኔ ሙስሊም ስለሆንኩኝ እምነቴን ነግሬህ ከዛ በኋላ ስለ እስልምና እናወራለን። መዝለፍም ከፈለክ ያው እኔን ትዘልፋለህ። ባቢሎን 665 እያልክ ስደበው ባቢሎንን ማለት እባካችሁ። አረ ትንሽ ደንገጥ በሉ እንዴ። ቢሰልም እኮ የመጨረሻ ትዘምታላችሁ፣ ጩቤ ሁላ ትመዛላችሁ ራሱ ማለት ነው። ሙስሊም ቢሆን ይቅርባችሁ። ኦፓል ሰላም ብያለሁ። ኑሬ ሰላም አለይኩም። ሀያት አሚር ዮኒ ሁላችሁም ደህና ነህ?
አለሁልህ አልሐምዱሊላህ። ሐሰን እንዴት ነህ?
በጣም ደህና ነኝ አልሐምዱሊላህ።
ማሻአላህ። Yeah፣ እኔም እሱን ነበር ልል የነበረውና እኔ የምለው እስልምና በአእምሯቸው ላይ ነፃ ያለ ኪራይ እየኖረ ነው ያለውና ስለ ክርስትና ራሱ በቃ ምንም የሚያሳስባቸው አይመስለኝም። ነጋ ጠባ ከእንቅልፋቸው ሲነሱ ሙስሊም ኢስላም፣ ሙስሊም ኢስላም የሚል ነገር አላቸው። በውስጣቸው ያለው መንፈስ ቅዱስ እሱ መሰል የሚያስተምራቸው ያናድዳል። አንዳንዴ ሳትፈልጉ ወላሂ ክፉ እንድትናገሩ ያደርጋቸዋል። ሰዎች እዚህ ጋር ለምንድን ነው በዓለም ላይ እኮ ብዙ ሃይማኖት እኮ አለ። ቡዲስት አለ፣ Judaism አለ፣ በጣም ብዙ ሃይማኖቶች አሉ። ሃይማኖት ስለእናንተ በተወራ ጊዜ ስለ ሃይማኖት ማውራት የምትፈልጉ ከሆነ ለምን ሌላ ሃይማኖት አታነሱም? ለምን ስለ እኔ አሁን እነሱ ሄዳችሁ ስደቡ እያልኳችሁ አይደለም ያለሁት፣ ግን የሆነ ነገር በተጠያች የሆነ ወላሂ አንዳንዴ ደግሞ ክርስቲያን ሆነው ጥያቄ ከጠየቁ ራሱ አይ አንተ ሙስሊም ነህ ማለት ነው። Even ክርስቲያን ሆነው ራሱ ጥያቄ ከጠየቃቸው ማለት ነው አንተ ሙስሊም ነህ፣ አንተ ሙስሊም ነህ፣ አይ እናንተ እኮ እናውቃችኋለን፣ እንደዚህ ራሳችሁን ደብቃችሁ ነው የምታወሩት። ሱብሃነላህ፣ ማን ነው እናንተ የሚፈራው? ባቢሎን ታኖሩታላችሁ፣ የቤት ኪራይ ትከፍላላችሁ፣ ትቀልቡታላችሁ። ሙስሊም ከሆነ እናንተን ፈርቶ ነው ሙስሊም አይደለሁም የሚላችሁ። የት ነው የምታውቁት? ትናንትና አይደል የ social media የተዋወቃችሁት? ማንን ፈርቶ መሰላችሁ? እኔ ሙስሊም ከሆነ ሙስሊም ነኝ ብሎ አዋጅ ማድረግ የማይፈልገው ያልሆነ ነገር ለምንድን ነው ሰውን ሆኗል የምትሉት እንዴ? ስብሃነላህ። ወደ ቀልባችሁ ተመለሱ ሰዎች። የሆነ ነገር በተጠነቀ ቁጥር ሙስሊም ሼኾች እንዲህ ናችሁ እንዲህ ናችሁ። Guys, just መች ነው የምትነቁት? ወላሂ መች ነው ያኔ እንጃ። ሳትፈልግ የሆነ ሰው ልጅን ስሜት ውስጥ ታስገባላችሁ። የተጠየቃችሁትን መልሱ። አለማወቅ ኃጢአት አይደለም። እኛም ብዙ ጥያቄ ይጠይቀናል። ቅድም እናንተ ከመግባታችሁ በፊት የሆነ የቁርአን verse አንስቶ ሲጠይቅ ነበር። ይጠይቃል። ከቻልን እንመልሳለን፣ ካልቻልን አልመልስም። ይሄው ነው፣ ሌላ ነገር የለም። እዚህ ጋር ለብሽሽቅ አይደለም። እንዲህ የሰው ልጅ እንዴት ነው ኢንተርኔቱ ሞልቶ ምን ብሎ እዚህ ጋር መቶ ለመሳደብ የሚመጣው? Guys ንቁ፣ ካላችሁበት ውጡ፣ ጠይቁ፣ መጽሐፋችሁን አንብቡት ነው። ከዚህ ሌላ እዚህ ጋር የሚነግራችሁ ማንም ምንም የሚላችሁ ሰው የለም። እንዴ የሃይማኖት የመስደብ ሱስ ካለባችሁ በዓለም ላይ ብዙ ሃይማኖቶች አሉ። አረ ስብሓንላህ በጣም ከባድ ነው፣ ወላሂ ከባድ ነው። እኔ እንጃ ይህን ቲክቶክ እስከሚመጣ ድረስ እኔ ሰው ልጅ እንደዚህ ኋላ ቀር አስተሳሰብ ያለው አይመስለኝም ነበር።
እስልምና በነገራችን ላይ እኔ በጣም የሚገርመኝ ሰዎች አንዳንድ ያልገባቸውና ያልባነኑበትን ነገር ትዝ ሲለኝ እኔ በጣም እገረማለሁና እስልምና በቃ የራሱ የሆነ ሕግ አለው፣ የራሱ የሆነ ስርዓት አለው። ተደግፎ አይደለም የሚቆመው እና ሌሎች ሃይማኖቶች ግን እንትን አድርጋችሁ ከሆነ ምዕመኑ ለማሳመንም ምዕመኑ ለማቆየትም አያችሁ እናንትና ጋር እኮ እንደዚህ ነው ብለው ነው ራሳቸውን እንትን የሚያደርጉት ማለት ነው። እስልምና ጋር እንደዛ፣ እስልምና መነጽር ነው። ሃይማኖቶች የሚለኩበት ሃይማኖት ነው። ወደድክም ጠላም ዋጠው ምንም ላደርግ አልችልም። የሌሎች ነብያቶች እኮ አይደለም፣ ሌላ ቦታ ጋር ያሉ ነብያቶች ሳይሆን አምላክ እንኳን ሳይቀር እስልምና ውስጥ ባሉ ነብያቶች ማንነት ነው የሚለካው። የክርስትና አምላክ ክርስትና ውስጥ ያለውን አምላክ በነብዩ መሐመድ ማንነትና ስነ ምግባር ይለካል። እንደዛ የሚያደርገው ራሱ ክርስቲያን ነው። የኛ አምላክ አምላክ ስለሆነ እንደዚህ ነው፣ እንደዚህ ቢሆን እንኳን እንትና አያችሁት አይደል ነብዩ መሐመድ ይባላል። የነብዩ መሐመድ ማንነት፣ የነብዩ መሐመድ ስነ ምግባር የክርስትና አምላክ አምላክነቱን የሚለካበት ማንነት ነው። ምንም ላደርግ አልችልም። ይሄ የሚያደርጉት ደግሞ ራሳቸው ናቸው። አምላክነቱ የክርስትና አምላክ አምላክነቱ የሚለካው በነብዩ መሐመድ ስነ ምግባር ነው፣ በነብዩ መሐመድ ማንነት ነው። እኔ ምንም ላደርግ አልችልም። እስልምና መነጽር ነው። ዋጠው። ምን ላደርግ? አንድ ሙስሊሞች ምን ያደርጋሉ? ክርስትና ትክክል አይደለም ብለው ንጽጽር የሚያደርጉ ሰዎች ከእስልምና ጋር ሲያነጻጽሩ እኮ አይተህ አታውቅም እኮ። ራሱ በራሱ ነው። ራሱን በራሱ ክርስትና በክርስትና ነው የሚመቱት እኮ ዱቄት የሚያደርጉት። እንደዛ የሚያደርግ ክርስቲያን አለ? የለም። አቅምም የለህም፣ ብቃትም የላችሁም፣ እውቀትም የላችሁም። ሚስጥር ነው ለእናንተ፣ ምንም አታውቁትም፣ መቼም አትደርሱም። ምን እየተደረገው እንደሆነ እንኳን አባንኑም። እናንተ የትም አትደርሱም፣ አይገባችሁም። ክርስትና እንትን ለማድረግ ከእስልምና ጋር አነጻጽረው አይደለም ሙስሊሞችን የሚያወሩት። ሙስሊሞችን የሚያነጻጽሩት ሙስሊሞቹ ክርስትና ትክክል አይደለም ብለው ሲሉ ከራሱ ከክርስትና ነው ትክክል እንዳልሆነ እውነት እንዳልሆነ እንኳን እየጠቀሱም እያጣቀሱም የሚያወሩት። ዋጠው ዋጠው። እናንተ ግን እንደዛ ማድረግ አትችሉም። አያችሁ አይደል? እኛ ጋር ያለው ይሄ እኮ ነው። እነሱ ግን እንደዚህ አይነት ነገር ነው ያለው ይላል። እኔ በጣም ነው የማዝነው።
ለያሲን ጥያቄ አለኝ። እኔ ለያሲን ጥያቄ አለኝ።
ተረጋጋ አንተ። እግዚአብሔር እያወራ በመሀል መግባት የለብህም።
አይወክልም ባቢ ቁርአንን አይወክልም ወይ እስላምን አይወክልም ብለሃል። የሰማሁት
እያወራህ ያለኸው እግዚአብሔር እያወራ በመሀል አትግባ፣ ካልሆነ አሽቀነጥርሃለሁ እኮ።
ስማ እንጂ ለምን አስገባኸኝ ታዲያ? ለምን አስገባኸኝ? ደንቆሮ ያሲን ያሲን ወይም ሐሰን ነው፣ አይ ሐሰን ነው መሰለኝ ስም ሐሰን ነውና
ተረጋጋ። እግዚአብሔር እኮ ነው እያወራ ያለው። አንተ ተረጋጋ። ና ውረድ። መንግስተ ሰማያት እኮ ነው ተስፋ የምታደርግበት መንግስተ ሰማያት የለም መቼስ። እዚህ ጋር ገብተህ እነ እንትና ጋር ገብቼ እንትኔን እንትን ላድርግ ብለህ ነው ራሱ የምትረካው እኮ አንተ። መንግስተ ሰማያት ነው ይሄ guest ላንተ የለም። ትጨሳለህ። ድራማ የምትሰሩበት ዘመን አይደለም ይሄ ዘመን። ፖለቲካ የምትሰሩበት ዘመን አይደለም። ከምላሳችሁ በሚወጣው ነው የምትገረፉት። ከእናንተ በሚመጣ ነው የምትገረፉት። ራሳችሁ የቆፈራችሁትን ጉድጓድ ላይ ነው የምትቀበሩት። እናንተ ምንም አታውቁም። ገና ትጨሳለህ። ዮኒ እንዴት ነህ?
አለን ሰላም፣ እንዴት ነህ ባቢ?
አለሁ አለሁ። አውራ፣ ብቻዬን ማውራት የለብኝም።
እኔማ ልጅቷ ቅድም ለምን ዋሸክ እያለችው ነበረ ኑር እና በዛ ጉዳይ ትንሽ ስለ ፉካ ምናምን ላወራት ነበረ የምታውቅ ከሆነ ፉካ ታውቃለህ ባቢ?
እኔ አላውቅም።
ሀብታም የሆኑ ሰዎች ምናምን መቀበሪያ ቦታቸውን በገንዘብ ገዝተው የሚያስቀምጡበት ነው እና ፉካ የሚባለው ደግሞ እንዴት ነው? ይሄ አፈር ውስጥ ሳይሆን መሬት ውስጥ ሳይሆን የምትገባው የተሰራ እንደ ቤት በሊሾ የተሰራ ሳጥን እዛ ውስጥ ይገባል ማለት ነው። መክፈቻ መዝጊያ ያለው ስላሴ ቤተክርስቲያን ምናምን አሉ ብዙ ቦታዎች እንደዚህ ፉካ ይባላል እና ሀብታም ሰዎች ቦታ ገዝተው ምናምን የሚቀበሩበት ቦታ ነው። ቅድም ኑር ካለው ጋር ይያያዛል ይሄ ነገር እና ስለዚህ ታውቂያለሽ ብዬ ስለዚህ ላወራት ነበረ ልጅቷን። መሳቢያ እንደ መሳቢያ ነው በቃ አፈር ምናምን ሳይሆን የሚለብሰው ዝም ብሎ ይገባል፣ ሳጥኑ ይወጣል ምናምን እንደዛ ነው። እና ብር ተከፍሎ አለ፣ ደረጃ አለው የሚቀበርበት ቦታ በጣም በደረጃ የተለያየ ነው። ይህንን ሀሳብ ላወራት ነበር ቅድም የገባችው ውቤ ነች ምናምን።
ይለሰናል።
ይሄኛው ፊት ለፊቱ ይለሰናል። እንደ መክፈቻ ነው። ብረት ይሁን ምናምን detail አላየሁትም፣ ግን እንዴት ነው እንደዚህ ሳጥኑ ማስገቢያ ክፍል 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 ተሰርቶለታል። ሳጥኑ ሄዶ እዛ ውስጥ ነው በቃ የሚገባው። አለ ስላሴ ቤተክርስቲያን ውስጥ ምናምን በጣም ብዙ ቦታዎች አሉ።
ቀብረህ ታውቃለህ?
አዎ።
ሀብታም ቀብረህ ነበረ ማለት ነው።
ባለ G+2 ምናምን አለ። እኔ አሁን እንደዚህ ብል ቀልድ ነው ይመስሏል። G+2 ተሰርቶ ምናምን እንደዚህ በቃ መቅበሪያ ቦታ ማለት ነው። የቤተሰብ ነው ይሄ፣ የ family ነው። የአንድ ቤተሰብ እዚህ ውስጥ ነው የሚቀበሩ ምናምን ምናምን አለ እንደዚህ የተሰሩ። ደብረ ብርሃን ምናምን ራሱ ደብረ ዘይት ምናምን አለ በጣም ብዙ ቦታ።
ዓለም ላይ እንደምታውቀው ብዙ አይነት ባህል አለና እንደዚህ አይነት ይሄ የመቀበር እንትኑ ኢትዮጵያ ውስጥ ከእንትኑ አያያዙት እንጂ ብዙ አይነት ጉድ ነው የምታየው። እና ምናልባት ከባድ ነው። ለማንኛውም አለ የታወቀ ነገር ነው። ሰው ለምን እንደሚጮህ አላውቅም እንጂ እኮ ይሄ ያውቁታል እነሱ ራሱና ሰው ለራሱ ቦታ ስለሌለው ነው፣ ራሱን ስለማያከብር፣ ራሱ በጣም ስለሚንቅ፣ ዝቅ ያለ ማንነት ስላለው ነው ሰው እንጂ እኮ እንደዚህ አይነት እውነታዎች መቀበል አለበት። መቀበል ብቻ ሳይሆን መቃወም ባለበትም መቃወም ነበረበት። ገብቷል። ግን ሰው ለራሱ የሚሰጠውን ዋጋ በጣም ትንሽ ነው እና ለሰዎችን ይኖራል፣ ለሰዎች ይኖራል፣ ባሪያ ሆኖ ይኖራል። አይምሮውን ተገዝቶ አይምሮውን አሳልፎ ፍላጎትን ሰጥቶ ባሪያ ሆኖ የሚኖር በጣም ብዙ ሰው አለና አይጠይቅም። ቢጠየቅ ከሰማይ የሆነ ነገር ወርዶ የሚቃጠል ይመስለዋል። ይሄ መሀይም አጉል እንትን ደደብ ሃይማኖተኛ የለም። እንደዚህ አይነት ሰዎች ናቸው። ይሄ ደግሞ ለምድራችን ምንም አይጠቅምም። እንደምታውቀው ወይ በስነ ስርዓት አምላኩን አላመለከ፣ ወይ በስነ ስርዓት በምድር ደግሞ መቋደስና ማግኘት የለበትን ትሩፋት የምድር ትሩፋቶችን አላገኝ አለ እንትን አልተቋደሰ። ምንም በሁለቱም ዓለም የከሰረ ትውልድ ነው። የሚገርም መንግስተ ሰማያት የማይወርስም የሲኦል ሲሳይ ነው። በምድርም በረሃብ እየተቀረፈደ ነው የሚኖረው። ምክንያቱ ሌሎች ናቸው የሚጠቀሙበት ምድርን። ገብተዋል አባባሌ? እነዚህ ናቸው። መጣ አሁን በእውነት አሁን ከሰደበኝ እኔ ራሱ እሳደባለሁ። በእውነት በተክልዬ ቅዘን ተውኝ ብያለሁ።
ባብዬ ፍቅር ሰው ባብዬ እንዴት ነሽ? እንዴት ነሽ?
በተክልዬ ቅዘን ስለው አየህ፣ በቃ እንደዚህ ነው። በእውነት አመሰግናለሁ።
ባብዬ ፍቅር ሰው አታወሪም እንዴ? አሁን ስላልሽው ላወራልሻ። ዮኒ ጥሩ ብለሻል እኮ ስላሴም ይከበራል።
ውይ ተክልዬ
ነገስታት ስሙ ራሱ የነገስታት ነው ስላሴ።
ተክልዬ ለእንደዚህ አይነት ነገር ተጠቅማለች ለካ።
ቅድስት ስላሴ እኮ አዎ፣ ነገስታት ነው የሚቀበሩት። ታዲያ ድሃ ሙስሊም እንቅበር እንዴ? ታዲያ አይከብድም ትንሽ? ባቢ እዛ አትቀበርም እኮ አይዞ አይዞ።
ሙስሊም ነው የምትለምነው እኮ ኢትዮጵያ
ውሸት ነው እንዴ? መች ደበቅ ነው እኛ
በሀብት የሚታወቀው እኮ ኢትዮጵያ ውስጥ እኮ ሙስሊም እኮ ነው።
ቅድስት ስላሴ ታዋቂ ሰውና ሀብታም ሰው ወይም ታዋቂ የመንግስት ኃላፊ ወይ ለመቀበሩ ምን አብይም ይነግርሃል፣ አብይም ይነግርሃል እዛው።
ሙስሊም ነው። ሃይማኖትህን ክደህ ሃይማኖትህን ክደህ ስግደትህን ፈጽመህ ሾርባዋን ለጥ ላጥ አድርገህ አይደለ እንዴ የምትወጣው? ሙስሊም ንቅበር ይላል እንዴ? ኢትዮጵያ እኮ ሀብታም የሚታወቀው እኮ ሙስሊም እኮ ነው።
ማስ ምሳሌ
የኢትዮጵያ ሚሊዮነሮች እኮ ሙስሊሞች ናቸው።
ባቢ ጥያቄ ልጠይቀው።
ተው እሱን እባክህ። ቂጥ የሚያጥቡት በሚሊዮን ተሆነ በቂጥ አጣቢነት
ምን እና እንዳንተ ገምቶ አሩ የአር ፍርፋሪ ተሸክሞ እየዞረ ዶሮና አህያ እየተከተለ ልክ እንዳንተ ይዞር እንዴ ታዲያ?
በቂጥ አጣቢነት ነው። ሽንት ቤት ነዋ ታዲያ። እሱ ከሆነም ታዲያ ዝም ብሎ እየዞሩ እዛም እዛም አይከብድም እንዴ? እግሩ አይላጥም እንዴ? ቆይ ይቅርታ አድርግልኝ ስለቃሉ እ?
ይታጠባል፣ ጽዳት ነው። አንተ ፋራ ነህ፣ አንተ ፋራ ነህ። ከኢትዮጵያ አልወጣም እንዴ?
አረ እንደው ትገርማላችሁ እናንተ እንደው ዋሃብያዎች እንደዚህ ዋሃብያዎች ጥግብ ብላችኋል ጭራሽ መኖር አችልም እንዴ?
አንተ ከኢትዮጵያ አልወጣም? በ21ኛው ክፍለ ዘመን ቂጥህ አትታጠብም አንተ? ቂጡን አይታጠብም።
ቆይ አንተ
አያችሁ አያችሁ፣ ይሄ ደደብ። ና ውረድ፣ ና ውረድ፣ ና ውረድ፣ አንተ ፍርፋሪ ና ውረድ፣ አንተ በተክልዬ ቅዘን። በእውነት እንዴ በዚህ ዘመንም ቂጣቸውን የሚታጠብ ብሎ ሰው ይሳደባል እንዴ? ኧረ ተው፣ ክርስቲያኖችን ማዋረድ የለብህም።
ያለውን ሰምተኋላ። ሀብታምና ባለስልጣን ታዋቂ ሰዎች እና ድሃ እንቅበር ወይ አለ። ከአፉ የወጣው ማለት ነው።
በጣም ይገርማል። እስኪ ዝም ብለን እዚህ ጋር ያለን ሰዎች ትንሽ እንጨባበጥና ሌላውን ምቶ አይጠቅምም። ራሱ እንደዚህ አይነት ሰው ምንም ትርጉም የለውም። እና ምንድን ነው እሺ ኦፓ የለች? ኦፓ አለሽ?
በዚህ አጋጣሚ አንዴ ያየሁትን ልናገር።
እሺ ተናገሪ።
ቆይ መጠጥ የሚጠጣ ሰው ለምንድን ነው የሬሳ ሳጥኑ ላይ እንትን የሚቀመጠው? የምታውቁ መልሱልኝ እስኪ። ብርሌ፣ የጠጅ ብርሌ ወይ ደግሞ የአረቄ ቡሽ የሚቀመጠው ለምንድን ነው? በአይኔ ያየሁት ስለሆነ ነው።
እኔ ግን አንቺና ዮኒ ስንት ሬሳ ነው የሸኛችሁት?
ባይገርም ማለት ነው እኔ ሰርግ ምናምን ከልጅነቴ ጀምሮ መሄድ አልወድም፣ ግን እንደዚህ አይነት ቦታ ሄዳለሁኝ ሰው ለማስቀበር ምናምን እና አጋጣሚ ያየሁት ነገር ስለሆነ ነው። እና ለምንድን ነው መጠጥ የጠጣ ሰው የሬሳ ሳጥኑ ላይ የጠጅ ብርሌ ተቀመጠ አልተቀመጠ ጥቅሙ ምንድን ነው?
እዛ ሊጠጣበት ነው። እዛ ጉድጓድ ውስጥ የሆነ ሱቅ የለም። ከየት አምጥቶ ነው የሚገዛው እዛ ውስጥ?
ነጋዴዎች ይኖራሉ እንግዲህ። አይ፣
መከታተል ነበረብኝ። ይህን አብሮት ሁላ ቀብሮ ሊሆን ይችላል።
ባቢ የእኔ ጥያቄ ግን ማለት ነው እስኪ እንዲያው ማለት በህይወት እያለነ እሺ ባቢሎን ትልቅ አፓርትመንት አለው፣ አሪፍ መኪና ማርሴዲስ ቤንዝ አለው፣ ምን አለው ምን አለው፣ who cares። እኔ ደግሞ በጣም የነጣሁ የገረጣሁ ድሃ ነኝ ልበል። Okay፣ በምድር እያለን ፉክክሩ መበላለጡም እሺ ይሁን። ከሞትን በኋላ መፎካከሩ በሳጥን ተቀበርኩኝ፣ ጅብ በላኝ፣ በጣም ውድ ሳጥን እንዴ! ኢትዮጵያ ውስጥ እኮ አልቃሾች እንዳሉ ታውቃለህ፣ ተከፍሏቸው የሚያለቅሱ። እውነቴን ነው። አዲስ አበባ ይናገር ተከፍሏቸው የሚያለቅሱ ሰዎች አሉ።
አዎ ልክ ነህ።
ማለት ቤተሰቦቻቸው ሞተውባቸው ላለማልቀስ። በእስልምና እንዲህ ብሎ ነገር የለም። አልቃሾች አሉ።
አዎ ልክ ነህ።
Okay፣ በእስልምና በሳጥን መቅበር ብሎ ነገር የለም። በነጭ ጨርቅ ትጠቀለላለህ፣ እጅህ እግር ይታሰራል፣ ትታጠባለህ በስነ ስርዓት። በጨርቅ ጠቅልሎ ወስዶ ያጋድመሃል። ላዩ ላይ መገንባት ምናምን ይሄ ጡብ እንትን ማድረግ ሲሚንቶ ምናምን ሰራተኛ ቀጥሮ ሲሚንቶ ቀብሮ ላይ ማስገንባት ምናምን ብሎ ነገር የለም። አንድ ሰው እኮ ከሞተ በኋላ በደንብ ሐውልት ተሰርቶለት ስም ተጽፎለት ምናምን ከዚህ ዘመን እስከዚህ ዘመን ታሪኩ ፎቶ ሁላ ተለጥፎለት በጣም በአሪፍ ግንብ እኮ የሚሰራል። እዛ ላይ እንኳን ፉክክር አለ እኮ። ምነው ቀብራችሁን እስኪ ሄዳችሁ እዩት፣ ገንቡት። አውስትራሊያ ድረስ ምን ጊዜ ጋር መጥቼ በጣም በሚገርም ሁኔታ አለ እዚህ ጋር የሙስሊሞችና የሙስሊም ያልሆኑ ሰዎች መቃብር አንድ አይነት ቦታ አለ፣ ተመሳሳይ ማለት ነው፣ አንድ መሬት ላይ። በዛኛው side ግን ስታየው በጣም በአማረ ማለት ቤታችን ውስጥ ሴራሚክ የምናነጥፈው ነገር የለም፣ በዛ በደንብ ተለብጦ ምናምን ኢትዮጵያ ውስጥም አለ። ይሄ የማይካድ እውነት ነው እኮ የአይናችን በአይናችን በብረቱ እንዴ ወገኖቻችን እኮ ቀብረን እናውቃለን። እኛም ሀዘን ነው ልንቀብር ቀብር ቦታ ሄደን እናውቃለን። ይህ ነው ግን ፉክክሩ ለምኑ ነው ነው ነገ ስትቀሰቀስ ምድብ ምድብ አለው የሰው ልጅ ሲቀሰቀስ ለመሆኑ የገሌ ዘሮች ኑ በዚህ ጋር በቀኝ በኩል ያኛው የነ ሐሰን ቤተሰብ የነ ባቢ ቤተሰብ ደግሞ በዚህኛው በቀኝ ተሰለፍ። እርቃናችንን የምንቆመው ከፈጣሪ ፊት። መጽሐፋችሁን ስለማታውቁት ነው እንጂ መጽሐፋችሁን ብታውቁት እኮ ትደነግጣላችሁ። ያ ቀን በጣም አስፈሪና አስጨናቂ ቀን እንደሆነ መጽሐፉ ይናገራል። እንዲሁ መጽሐፈ መቃብያንን ከፍቼ እንዳላነብ መጽሐፈ መቃብያን ያለውን ነገር አንብበህ ታውቃለህ ባቢ?
አንዳንዴ።
98%ቱ፣ 99%ቱ መጽሐፉ ላይ እንደዚህ ተጽፎ እንደተጻፈ የሚያውቅ ሰው የለም። የእምነቱ ተከታይ የሆነ ኢትዮጵያ ውስጥ ያለ። በጣም ያ ቀን አስጨናቂና አስፈሪ ቀን ነው ወገኖች፣ ንቁ። የሞት መልአክ፣ ቆይ እስኪ ትንሽ ላንብብልህ ባቢ። አሁን ቅድም ገብቶ የነበረው ልጅ ምን እያለ ነበረ? ከነገስታቶች ጋር ከነገሌ ጋር እኩል መቀበር የለባቸውም እያለ ነበር አይደል እንዴ? ተመልከት ምን እንደሚል መጽሐፈ መቃብያን ካለ ምዕራፍ 18፣ ጊዜ ካለ ምዕራፍ 18 እና ምዕራፍ 19 ምዕራፍ 18፣ ምዕራፍ 19 ላንብብ። ምን ይላል መሰለህ? ኩራተኞች፣ ትዕቢተኞች፣ የእገሌ ዘር ነን እያላችሁ የምትንጠራሩ ሰዎች ይህን ሰምታችሁ መቼም መደንገጥ ይጠበቅባችኋል። ነገስታትና መኳንንትን፣ ታላላቆችንና ክቡራንንም፣ የተዋቡ ሴቶችንና መልከ ቆነጃጅትንም የሰበሰባቻቸው ምድር ሆይ ከአንቺ የተነሳ ወዮ። ደም ግባት ያላቸውን ባተ መልካሞች የሆኑትን እውቀትና ልቦናም ያላቸውን ቃላቸውም እንደምታንጎራጉር በገና እንደ ክራርና እንደ መሰንቆ ማመታት ያማረ ቃል ያላቸውን እንደ ጣፋጭ ወይን መጠጥም ደስ የሚያሰኝ ዜማ ያላቸውን ዓይኖቻቸውም እንደ አጥቢያ ኮከብ የሚያበሩትን ቀኝ እጃቸውም እንደሚሰጥና እንደሚነሳ ጽኑ የሆነላቸውን የሚነድፉ እግሮቻቸውም ለማየት ያማሩና እንደተስተካከሉ መንኮራኩሮች የሚሮጡ ኃያላን ሰዎችን የሰበሰብሻቸው ምድር ሆይ ከአንቺ የተነሳ ወዮ አለ። በእግዚአብሔር ፈቃድ ተልከሃልና የመልከ መልካም ሰዎችን ነፍስ ከስጋቸው የለየህ ሞት ሆይ ከአንተ የተነሳ ወዮ። አንቺም ምድር እግዚአብሔር ከአንቺ ያስገኛቸውንና ወደ አንቺ የመለሳቸውን ብዙዎች ስጋዎችን ሰብስበሻልና ከአንቺ የተነሳ ወዮ። በፈቃደ እግዚአብሔር ከአንቺ ወጣን፣ ወደ አንቺም እንመለሳለን። በእግዚአብሔርም ፈቃድ በአንቺ ላይ ደስ አለን። ለሬሳዎቻችን ምንጣፍ ሆንሽ፣ በላይሽ ተመላለስን፣ በውስጥሽም ተኛን፣ ፍሬሽም በላን፣ አንቺም ስጋችን በላሽ። ከምንጭሽም ውሃ ጠጣን፣ አንቺም ከደማችን ምንጭ ጠጣሽ። ከመሬትሽ ስባት በላን፣ አንቺም የአጥንቶቻችን ሰባት በላሽ። ምግባችን ልትሆኚ እግዚአብሔር እንዳዘዝሽ ያማረ ጠል ካለው ከመሬትሽ አልን በላን። አንቺም የስጋችን ደም ግባት ተቀበልሽ፣ እግዚአብሔርም እንዳዘዘሽ ለምግብሽ ትቢያ አደረግሽው። ብዙዎች ኃያላን ነገስታትና መኳንንት የሰበሰብህ የፈጠራቸው እግዚአብሔርም እንዳዘዘ ከገናናነታቸው ከግርማቸው የተነሳ ያልፈራህ ጦም አዳሪውንም ያልናቅህ ሞት ሆይ ከአንተ የተነሳ ወዮ። መልካቸውም ላማረ ሰዎች አልራራህም፣ ኃይለኞችንና አረበኞችንም አልተውህም። ባለጸጎችንና ድሆችን፣ መልከ ክፉዎችንና መልከ መልካሞችን፣ ሽማግሌዎችንና ልጆችን፣ ሴቶችንና ወንዶችንም አልተውህም። በጎ የሚያስቡትንና ከትእዛዙ ያልተላለፉትን አልተውህም አለ። ለነቢያቶች እንኳን ሞት አልተመለሰም። በስራቸውም እንደ እንስሳ የሆኑ ክፉ ነገር የሚያስቡትንም አልተውህም። የሰው ልጅ ንቃ። የሰው ልጅ ሆኖ በአመለካከቱ ግን ከእንስሳ የባሰ አለ። ቁርአን ላይም በዛ መልኩ ይገልጻቸዋል። በስራቸው እንደ እንስሳ የሆኑ ክፉ ነገር የሚያስቡትንም አልተውህም። በመልካቸው ደም ግባት፣ በቃላቸውና በነገራቸው ጣዕም ፍጹማን የሆኑትን አልተውህም። ቃላቸው ቁጡ የሆነና አፋቸውም እርግማንን የተሞላ ሰዎችን አልተውህም። ነፍሶቻቸውን በብርሃንና በጨለማ መዛግብት ሰበሰብህ። ምድርም መለከት እስከሚነፋበትና ሙታን እስከሚነሱበት ጊዜ ድረስ በዋሻም ቢሆን በመሬትም ቢሆን ስጋቸውን ሰበሰበች። ክፉ አድራጊዎች እንደሰሩት ስራቸው ዋጋቸውን ይቀበላሉ። በመለከት ድምፅና በእግዚአብሔር ትእዛዝ ሙታን እንደ ዓይን ጥቅሻ ይነሳሉና በጎ የሰሩትም ደስ ይላቸዋል ይላል ባቢህን መጽሐፍ። አሁን የእምነቱ ተከታዮች ይሄንን በአደባባይ አንብበው ትውልድን በሞትና በመቀበር ላይ ያለውን መከፋፈል፣ ሀብታም ሌላ ቦታ፣ ድሃ ሌላ ቦታ፣ ሕፃን ሌላ ቦታ፣ አዛውንት ሌላ ቦታ እየቀበሩ፣ ሳጥን ማለት ከሳጥንም ሳጥን ተመርጦ እንደ ገንዘብህ በምድር ላይ እንዳለህበት እንደ ገንዘብህ መጠን የሚቀበሩበትን ነገር ትውልድ እንዳይጠፋ ይሄንን አንብበው ሁላችሁም እኩል ናችሁ ብለው ትውልድ ያስተምራሉ፣ ትውልድ ይቀርጻሉ ወይስ ስሜታቸውን፣ ስልጣናቸውን፣ ጎሳቸውን ተከትለው ትውልድን ያጠፋሉ? 99% ማህበረሰቡ ይሄን መጽሐፍ መኖሩን ራሱ አያውቅም። ነገር ግን ይመጻደቃል። እኔ ከዚህ ከዚህ እዚህ ቦታ ተቀበርኩኝ፣ ይሄን ያክል ወጪ አወጣሁ ለሳጥን። ይቅርባችሁ፣ አትፎካከሩ። ባቢ ጨርሻለሁ።
እሺ፣ እየጠባችሁ ከስዕሉ ከድንግል ማርያም ስዕል የሚፈሰውን ወተት እየጠጣችሁ እየጠጣችሁ እየጠጣ ነው። አሚር።
ወይ ባቢሻ ጠራኸኝ?
ቀጥል። አዎ፣ ሀሳብህን ስጥ። Guest ላይ ስላለህ እንግዲህ የመታፈን ስሜት እንዳይሰማ።
አረ ሀሳቤን ሀሰኑ በደንብ አስቀምጦታልና እኔ ላዳምጥ፣ ሀሳብ ካለኝ እቀጥላለሁ።
ወተቷን ትጠጣለህ?
ተው፣ እኔ ስዕል ይቅርብኝ። እዚህ ማዘር ያመጣችኋል፣ እሱን ጠጣለሁ።
እሺ። ሩሃይና ያስፈልጋታል። እንደውም በጥጡ ያስፈልጋታል ከስዕሏ የሚፈሰውን ወተቱ። ሩሃይና አለሽ? ሩሃይና ቅድም አንዷ ምን እንዳለች ታውቃላችሁ? ከታች ኢትዮጵያ ውስጥ እኮ ገንዘብ ተከፍሏቸው የሚያለቅሱ ሰዎች አሉ ምናምን ሲባል እኔም የሚከፍለኝ ሰው ባገኝ አለቅስ ነበር አላለችም? ብሶት አለባት ልጅቷ። አስመስለህ እኮ ነው ችግር እንትን የምታደርገው፣ ለራስህ ታለቅሳለህ የዛኔ ማለት ነው።
ሰለሞን ትናንትና እዚህ ቤት መጥቶ አልነበር? ታስታውሳለህ? ልክ እንደዚህ መንገድ ሲል ያ አሁን መጣ ያስወረድከው ልጅ
አለ ተንጠልጥሎ አሁንም ልከዋል።
ትናንትና መጥቶ ነበር አይደል? እንዴ አውርተ ነው በጣም መጨረሻ ላይ እንትን ሲል ወረደ። ከዛ ትናንትና እኔ ቤት ከፍቼ አንተ ስትዘጋ እኔ ኑ ብዬ ከፍቼ አልነበር? መጥቶ ከታች አስገባኝ እያለ በቃ ቁም ስቅሌን ያስወጣኛል። አረ በቃ አላስገባህም፣ ትናንትና እንደዚህ ስነ ምግባርህ ላሽቆ ነው የተባረርከው ሌላ ቤት ውስጥ ምናምን ስለው ፈርተኸኝ ነው ምናምን እያለ በቃ ታችኑ ያዘኝ ልቅቀኝ ይላል። አረ እኔ በቃ አዎ ፈርቼሃለሁኝ ብዬ በቃ አላስገባው አልኩ እና No፣ moderator ኦች አስገብተውት ከሌላ ሰው ጋር እያወራው ስለነበረ moderator ኦች አስገብተውት እኔ እንደገና አስወረድኩት።
አልገባም። አይ ሀሳብ የለውም ልጁ እንዳየኸው ሀሳብ የለውም። ምንም እንትን የለውም። የሚያውቀው ነገር የለም። ራሱ ስለ ክርስትና የማያውቅም ምንም የሚያውቀው ነገር የለም። እና አስገብተህ ብታወራ ራሱ እሱ ጋር ምንም ትርጉም የለውም።
ኧረ
ባቢሻ ከታች comment ላይ ምን አሉ መሰለ? ወተቱን የጠባው ሰውዬ I mean አባ ዘጋስጫ አባ ጊዮርጊስ ዘጋስጫን ነው መሰለኝና ወተቱን የጠባው ሰውዬ የአርሰናል ደጋፊ ነበረ ወይ አላሉም ከታች?
ሰው ይቀልዳል፣ መቀለድም አለበት። ራሱ ምንም የሚያዋጣ ነገር እስካልተገኘ ድረስ መቀለድ ነው ያለብን። ገብቶሃል? እዚህ ጋር ምንም የሚረባ ሰው እንትን አለ እኮ። እሺ ቪንቶ ግን የት ገብታ ነው? ሀሳብ ያለው ሰው አለ እዚህ ጋር?
ወይ ጥያቄ ላንሳ ነው።
ጓደኛ መጥቷል። ባቢ ያንተ ጓደኛ መጥቷል።
ማን ነው ጓደኛዬ?
ብዙ ነገር አይቶ ነው የመጣው።
ማ
ዓለም ብዙ ነገር አይታለች አለ።
እም?
ከታች ያው ከታች ዲኤንኤ ነው።
ማን ነው?
ዲኤንኤ ነው ዲኤንኤ።
እንዴ ታዲያ በምን ጓደኛ አልከኝ? እኔ
የሆነ ጊዜ እኮ ምን አውቀዋለሁ ነው ጓደኛዬ ነው ያልክ ብቻ ያልክ መስሎኝ ነው።
እኔ
አትረዱትም ምናምን ስትል ነበር ብዬ።
ኧረ እኮ አትረዱትም ማለት ታዲያ ጓደኛዬ ነው ማለት ነው እንዴ? ታዲያ አትግባቡም ማለት እኮ ስለማውቀው ሀሳቡን ስለምረዳ ነው። ገብቶሃል?
Okay፣ ሀሳቡን ነው። እኔ ልጁን አውቀዋለሁ ያልክ መስሎኝ ነው።
ምንድን ነው የማውቀው? የ50 ዓመት ጎልማሳ ሰው እኮ ነው። ቀላል እንትን መሰለህ እንዴ? ግን እኮ
ማሱ ነው አንተ ነህ 50 ዓመት
እሱን ነው እንጂ እሱን ነው 40 ምናምን ይሆነዋል። እኔ እንደዛ ነው የማውቀው። እም? ግን የሆነ ሰዓት ላይ እኔ የከበደኝ ምንድን ነው የእኔ አመለካከቱ እኔ እንደምታውቀው ይመቸኛል እና ግን የሆነ ሰዓት ላይ ማለት አንዳንዴ ሲጠበጥባቸው ምናምን ሳይ ጥያቄው ገብቷል።
በቃ መጥቷል።
ጥያቄ ወደ ሁሉም እንትን ይላልና ይዘረጋዋል ጥያቄው እና ግን አንዳንድ የሆነ ሰዓት ላይ መኪና ውስጥ መስቀል አንጠልጥሎ ምናምን ነገር አየሁት። እንዴ ምንድን ነው ይሄ ሰው የሚያደርገው ምናምን ነገር አልኩና እየሰማ ከሆነ በ comment ብቻ ነው ቢገባ ትርጉም ስለሌለው በ comment ቢያስቀምጥ መልካም ነገር ነውና ግብዳ መስቀል አንጠልጥሎ ሳየው ለምንድን ነው ያንጠለጠለው ምናምን ብዬ ደነገጥኩላ።
እንትን ብዙ እየወቀሰን እኮ ነው። አሁን እኛ እዚህ ስለ ሃይማኖት እየተከራከርን ነውና ዓለም ብዙ ነገር እያየች ነው አለ። እናንተ እስካሁን ስለ ሃይማኖት ትከራከራላችኋልና እስካሁን ዓለም እያየች ነው። ከዓለም ከተፈጠረ ጀምሮ ዓለም አዲስ ነገር ታያለች፣ ሁሉም ሁሌም ማለት ነው። አዲስ ፈጠራ አለች።
ዓለም የሚገርምህ ነገር መሰረቷ ሳይሆን የሚገርምህ ነገር ያ አሁን ያለው ሩጫ በሃይማኖትን ለማዳከም የሚደረግ ሩጫ ነው። ሌላ ምንም አዲስ ነገር የለም። ገብቶሃል? ሃይማኖትን ለማጥፋትና ለማዳከም ነው ሩጫ። ምን አይቻልም ሁላ አይቻልም። ትውልድና ህዝቡ ከሃይማኖት እንዴት አድርገህ ታላቅቀዋለህ ወይም ደግሞ ደካማ ታደርገዋለህ የሚል ሩጫ አለ። እሱም ደግሞ ሊሳካልህ አይችልም። ገብቶሃል? አይቻልም። ግን የምታደርገው የራስን መንገድህን መጥረግ አለብህ፣ ትንሽ ማስተካከል አለብህ። እኔ ሰው ሁሉ ደደብ ሃይማኖተኛ መሆን የለበትም ብዬ ነው የማምነው። አሁን ሀገራችን ውስጥ እንትን ብለህ ካየው ሃይማኖተኛ ራሱ ግግም ሲል ነው የምታገኘው እና ይከብዳል አንዳንዴ። ገብቶሃል? ትንሽ እንትን ያለ አይደለም፣ ወጣ ያለ ደንገጥ ያለ አይደለም፣ ከዘመኑ ጋር አይግባባም። ትንሽ እሱ እንትን ማለት አለበት እንጂ ሃይማኖት ወሳኝ ነገር ነው። ገብቶሃል? ሃይማኖት ወሳኝ ነገር ነው እንጂ በዓለማዊ ብቻ ራስህን ልትመራ አትችልም። በጣም ከባድ ነው። መንፈስህንም ምግብ ያስፈልገዋል። መንፈስህን ብቻ አይደለም። ገብቶሃል አባባሌ?
ያ ገብቶኛል። እንግዲህ እሱ ያየውን አይቶ ያው መጥቷል። ገብቶ ቢነግረን ጥሩ ነበር።
ምኑ?
አይቶ የመጣው ነው። ዓለም ብዙ ነገር እያየች ነው አለ። እዛው ናቸው ስለሆነ
ዓለምን ታያለች ብለህ ነው። ዓለም አዳዲስ ነገር ከተፈጠሩ ሰዎች ናቸው የሚፈጥሩት አዲስ ነገሩ። ስለዚህ ሰዎች ለሚፈጥሩት አዲስ ነገር የምንደነቅ ከሆነ መደነቅ አለበት ሰው ግን በቅጡ እንትን የለም ራስህንም እንትን ማድረግ እዛ ውስጥ መታሰር የለበትም ብዬ ነው የማምነው። ሰዎች በሚፈጥሩት አዲስ ነገር አንተ በመደነቅም በመገረምም መታሰር የለብህም።
በነገራችን ላይ አብዛኛውን ነገር የፈጠሩት ሃይማኖት ያላቸው ሰዎች ናቸው። በነገራችን ላይ ሃይማኖት የሌላቸው atheist የሆኑ አምላክን የማያውቁ ሰዎች አይደሉም። ወደድክም ጠላም አንተ የምታደንቃቸው ማን ነው? እናንተ atheist ኦች የምታደንቋቸው ሰዎች ሃይማኖት አላቸው። የሆነ የሚያመልኩት አካል አለ። እናንተ እነሱ ሃይማኖት ስለሌላችሁ መስሏቸው ነው። አላቸው፣ የሆነ ነገር ያምናሉ። ወይ ሙስሊም ነው። እኔ አሁን በጣም የሚገርመኝ በጣም በጣም የሚገርመኝ ማን ነው like እኔ አልጠበቅኩትም። አይዛክ ኒውተን እንትን ነው አርዮሳዊ ነው እና ደግሞ ያምናል፣ ጸሐፊም ነበር፣ አንዳንድ ነገሮችን ጽፏል እና አሉ። ወደ ሙስሊሞችም ስትመጣ ብዙ በጣም አዋቂ በጣም ብዙ ነገር የሰሩ አዲስ አዳዲስ ነገሮችን የፈጠሩት ሙስሊሞች አሉ፣ ወደ አረቡ አካባቢ ማለት ነውና አንድ ሁለት atheist አንድ የተወሰኑ atheist ኦችን ልታምጣ ትችላለህ። ብዙ ሳይንቲስቶች እንኳን አማኞች ናቸው።
ብዙ ሳይንቲስቶች ብዙ ስለ space science፣ ስለ እንትኖች ምንድን ነው የሚባለው፣ ስለ እንትን የሚያጠኑ፣ ስለ አጽናፈ ዓለም የሚያጠኑ ምንድን ነው የሚባሉት አሉ። ብዙዎቹ አማኞች ናቸው፣ ሃይማኖት አላቸው። እኔ በፊት አነብ ነበር ስለነሱ። እነሱ ግን አድናቂዎቻቸው ናቸው atheist ኦቹ። እነሱ ምንም የማያምኑ፣ ዝም ብሎ እግዚአብሔር የለም ብሎ አምላክ የለም ብለው ምናምን የሚጀምሩ ነው ይመስላቸውና ያሳዝኑኛል። ያ astronomist ቀጥል።
ቀጥል ቀጥል። አሚር ማውራት ፈልጋል።
አይ ቅድም ስለ መስቀሉ ስታነሱ የሆነ ጥያቄ የሚሆንብኝ ነገር አለና ከመስቀሉ ጋር ተያይዞ ረያን ማቴዎስ ላይ ያስቀምጣል አይደል?
የከፈተ ሰው አለ?
ክርስቶስ ከሞተ በኋላ ያዕቆብ ወስዶ ቀብሮት በኋላ አንዳንድ ጠባቂዎች ምንድን ነው ያሉት ለንጉሱ ሄደው ይሄ ሰውዬ ከመሞቱ በፊት ከ3 ቀን በኋላ እነሳለሁ ሲል ነበረ እና አሁን ደቀ መዛሙርቱ እኛ በሌለንበት ሄደው እንትኑን አውጥተው ሬሳውን አውጥተው በ3 ቀን ተነሳ ሊሉ ይችላሉና እንሂድና እንጠብቅ ይላል ብለው ያማክራሉ ንጉሱን ጲላጦስን ማለት ነውና ከዛ ሂዱና ጠብቁ ብሎ ፈቅዶላቸው በኋላ ሄደው ጠብቀው በኋላ እዛ የማቴዎስ ተራኪ ያስቀመጠው እነሱ እንትን መላእክት መስቶ ነው ያስተኛቸው፣ የሆነ ነገር አይተው እንደ ሞተ ሰው የሆኑት መላእክት ነው እንደዛ ያደረጋቸው ነው የሚሉት። ከዛ በኋላ ደግሞ ሄዶ ምንድነው አለ የሚሉት፣ ምን አረገ ነው ያሉት። ለጠባቂዎቹ ሄደው ለንጉሱ በነገሩ ጊዜ ንጉሱ አይ ለተወሰነ እንትኖች ገንዘብ ክፈሉና ለተወሰኑ አይሁዶች ገንዘብ ክፈሉና እኛ በተኛንበት ነው መጥተው ሬሳውን አውጥተው የወሰዱት ብላችሁ አስወሩ ብሎ የተወሰነ ገንዘብ ተከፈላቸውና ያ ታሪክ እስካሁንም ድረስ ይወራል ይላል። ይሄ ታሪክ እስከ ዛሬም ድረስ ይወራል ይላል። ማቴዎስ 28 ላይ I think 27 ወይ 28 ላይ እንደዛ ብሎ ያስቀምጣልና የተራኪው ይሄ ገንዘብ እንደተከፈላቸው ከዛም በኋላ ይሄ ወሬ አሁን እስከ ዛሬ ድረስ ይወራል ያለው ወሬ ራሱ ስሁት የሆነ ነው። እነሱ የሚያወሩት እኛ ነን የቀየርነው ብለው ነው። አይሁዶች የሚያወሩት እኛ ነን የሬሳውን ቦታ የቀየርነው ብለው ነው የሚያወሩት። እዛ ጋር ግን እስከ ዛሬ ድረስ ይወራል ብሎ ያስቀምጠው ታሪክ ሌላ ነው። ግን ዋናው point ኡ በምንድን ነው ያረጋገጠው የማቴዎስ ጸሐፊ ገንዘብ እንደተከፈላቸው? እሱ አሁን ማቴዎስ ራሱ ያንን የጻፈው ጻፈ የተባለው አካል ራሱ እዛ ጋር ጠባቂዎቹ ተኝተው ይሁን እሱ በተረከው መልኩ እንትን ብሎ ይሁን በምን አይነት መንገድ እንትን እንዳለ ያወቀው ነገር የለም። ግን ገንዘብ ተከፍሏቸው ነው እንደዛ ብለው ያስወሩት ምናምን ብሎ ማቴዎስ ላይ አስቀምጧልና ያንን በምን proof አድርጎት ነው የሚል ጥያቄ ስለሚነሳብኝ ነው።
በነገራችን ላይ ማቴዎስ አብዛኛውን ያላየውን ነገር ነው የሚጽፈው። የሌለበትን ሁሉ ሲጽፍ ነበር። ሳይጠራ በፊት ያለውን ከየት አምጥቶ ነው የጻፈው? ማንም ነገረኝ አላለም። በነገራችን ላይ ሌላኛው ደግሞ ምን ብሎ እንደጻፈ ታውቃለህ? ኢየሱስ ልክ ነፍሱን እንደሰጠ የቤተ መቅደሱ መጋረጃ ለሁለት ተቀደደ አለ። ልክ ነፍሷን እንደሰጠ አየር ላይ ማለት ነው፣ ቅጽበት ላይ። የት ቆሞ ነው አሁን ሁለቱን በአንድ የሚያየው? That's pure ነጭ ውሸት ነው ይሄ። በአንዴ ሁለቱም ቦታ። ከዛ ደግሞ ቤተ መቅደስ ውስጥ ማን ነው እና ጲላጦስ እና አይሁዶቹ የሚያደርጉትን አሁን አንተ ያነሳውን ልታውቅ አትችልም። የሆነ ወሬ ሰብስቤ ነው like እንደዚህ ተብሏል ብለህ ማቅረብ አለብህ። በነገራችን ላይ ዘገባ ስታቀርብ እንጂ አንተ ያላየውን በአይን እንትን ያላልከውን እንዲህ ያደረጉላቸው እንዲህ ምናምን አይባልም። ይሄ ደይፍ ነው የሚባለው ወይ ደግሞ ምንድን ነው የሚባለው? መውዱ ነው የሚባለው የተፈጠረ ፈጠራ
ኧረ መውዱነትም አይበቃም። ደይፉን ተው ወላሂ ረያን፣ እንዴት አንተ ገንዘብ ተከፍሏቸው ነው ብሎ የተወራውን ወሬ እንደዚህ ይባላል ብለህ እንኳን አታስቀምጥም የሚባል፣ ከዛ በኋላ እስከ ዛሬ ድረስ ይወራል ብሎ ያስቀመጠው ወሬ ራሱ አይሁዶች የማያወሩትን ወሬ ነው እዛ ጋር ያስቀመጠው። አይሁዶች እንደዛ ብለው ሳይሆን እኛ ነን እንትን የቀየርነው ቦታውን የቀየርነው ብለው ነው የሚያምኑት።
ማናቸው እንደዛ ብለው የሚያምኑት?
ለመውጫነትም አይበቃም።
እም?
ማቴዎስ ላይ የተቀመጠው
እም።
አይሁዶች እስከ ዛሬ ድረስ ይወራል ብለው እንትን እስከ ዛሬ ድረስ እየተወራ ይሄ ታሪክ እስከ ዛሬ ድረስ ይወራል ብሎ አስቀምጧል። የማቴዎስ ተራኪ ያ ያስቀመጠው ይወራል ብሎ ያስቀመጠው ታሪክ ደግሞ እኛ በተኛንበት መጥተው ሬሳውን ወስደዋል ደቀ መዛሙርቱ የሚለውን ወሬ ነው።
የማን ወሬ?
ግን አብዛኛው አሁን ይወራል ብሎ የማቴዎስ ተራኪ ማቴዎስ ላይ ያስቀምጠው ማለት ነው። ማቴዎስ 28 ላይ ያለው
ይወራል ሳይሆን መግደላዊት ማርያም መጥታ ስታየው ራሷ እኮ ነች እንትን ያለቻቸው እኮ። መጥታ ስታየው መቃብሩ ተፈንቅለዋል፣ ወዴት እንደወሰዱት አላውቅም ብላ የተናገረች።
ማቴዎስ እንደዛ አይልም።
እም?
ማቴዎስ እንደዛ ማቴዎስ ላይ ያለው ላይ ገና እሷ መታ በኋላ ነው እንትን ማለት የጀመረው። እንትኑ ራሱ እዛው ነበረ አይደል እንዴ?
ከእሷ በፊት፣ እሷ ከማየቷ በፊት ነው እንደዛ ያለው።
I think ማቴዎስ የተረከው በዛ መልኩ አይደለም። አሁን አንተ ባልከው መልኩ አይደለም። እሱን የተረከው ዮሐንስ ላይ መሰለኝ በዛ መልኩ የተተረከው።
መግደላዊት ያለው ወይ እንትን ላይ ነው፣ ዮሐንስ ላይ ነው መግደላዊት ማርያም ምናምን የሚለው።
እም?
ዮሐንስ ወንጌል ላይ ነው ስለ መግደላዊት ማርያም ምናምን የሚተርከው። I think
እኮ እሷ የቱን ብናት እሷ መጥታ መቃብሩን ስታየው አላገኘችውም እና ወዴት እንደወሰዱት አላውቅም፣ ግን አላገኘሁትም የለም ብላ የተናገረችው።
አዎ፣ ዮሐንስ ወንጌል ላይ ነው። ዮሐንስ ወንጌል ምዕራፍ 20 መሰለኝ። የማቴዎስ ማለት ነው። ማቴዎስ በነገራችን ላይ የዓይን እማኝ አልነበረም። ዮሐንስ ራሱ ሲጀመር ስለ መነሳቱ ብቻ ሳይሆን እንዳለ ሐዋርያቶቹ ተበትኗል። ስቅለት ላይ ካየን ማቴዎስ የዓይን እማኝ አልነበረም። በቦታውም የነበረው እንደውም መስቀሉ ጋር ድረስ የተከተለው ዮሐንስ ነው የሚለው። ምንድን ነው ዮሐንስ ወንጌል የጻፈው ነው የሚለው። ያ ማርያምን የወሰደው ሰው ማለት ነው ዮሐንስ ይሉታል። ግን ከዛ ውጪ አንድ ሰው እዛ ነበር የሚል የለም። አንድ ሰው ከሐዋርያቶቹ ማለት ነው። ማቴዎስ በዓይን አይቷል? የለም፣ አልደረሰም። እዛ ተበትኗል። መንጋው ራሱ ይበተናል የሚል ትንቢት አለ። መንጋውን እመታዋለሁ፣ እረኞቹም ይበተናሉ። ምንድን ነው እረኛውን እመታዋለሁ፣ መንጋው ይበተናል። እንደዛ መሰለኝ።
በጎቹም ይበተናሉ። ትንቢተ ኤርሚያስ ላይ ያለውን ራሱ ማቴዎስ ራሱ quote አድርጎ አስቀምጦታል እኮ እዛ።
እኮ ከተበተነ ከየት መጥቶ ነው የጻፈው?
Even ራሱ ምንድን ነው ማቴዎስ ራሱ ምን ብሎ ነው ያስቀመጠው? አረ ሁሉም ደቀ መዛሙርቱ ጥለውት እንደተበተኑ ራሱ ማቴዎስ ጽፏል አይደል?
አዎ ጽፏል። ያለው እሱ ሲጀመር አላየም። ባጭሩ በቃ አላየም። እዛ ጋ ያለውን ነገር የዓይን ምስክር አይደለም። ዮሐንስ ማነው ማቴዎስ።
ያም ሆነ ይህ ምንድን ነው ኢየሱስ አንድ ተራ ሰው ነው እና ሰው ነው። ከሰው ያለፈ ምንም እንትን የለውም። በቃ እንደ ሰው ነው አምናችሁ መቀበል ያለባችሁ። ብንለያይ ምን ይመስላችኋል? እኔ ብተኛ፣ እናንተ ደግሞ ስራ ካላችሁ ስራ። የግል ሀሳብ አለ አላወራህም? የግል
ሰላሙ አለይኩም ወራህመቱላሂ ወበረካቱ። ሙስሊሞች እንዴት ናችሁ?
ሰላም ላንተ ይሁን። እንዴት
አለን አለን ይመስገን። ስላስገባኝ አመሰግናለሁ። ዛሬ የመጀመሪያ ጊዜ ነው። በቃ አንተም ተኛና ነገ ከነገ ወዲያ ኦንላይን ላይ ሳገኝህ እገባለሁ። አመሰግናለሁ።
ሀሳብ ካለ ችግር የለውም። ምንድን ነው ማለት የምትፈልገው ነገር አለ?
አይ ብዙም ሀሳብ የለኝም። ማለት የምታነሳው ሀሳብ ብዙ ጊዜ ደስ ይለኛል። በምታነሳው ሀሳብ ላይ ብዙ ጊዜ ማውራት እፈልጋለሁ፣ ግን ያው request እየላኩኝ መግባት አሁን ላይ መግባት አልቻልኩም። ዛሬ ግን አስገብተኛል፣ አመሰግናለሁ። ሌላ ጊዜ በምታነሳው ሀሳብ ላይ ሀሳቤን እሰጣለሁ። ግን አንድ ነገር ለማለት የምትጨምቃቸው ሰዎች ደስ ይለኛል። አጨማመቅህ ሙስሊምም ይሁን ክርስቲያን ሃይማኖቱን ሳያቅ ዝም ብሎ ለመዘባረቅ የሚገባውን ሰው የምጨምቅበት መንገድ ደስ ይለኛል። ማንም ሰው ሃይማኖቱን ሳያቅ ስለምንም ነገር ለማውራት ባይገባ ደስ ይለኛል። ስለ እንደዚህ አይነት ነገር እኔም ባወራ ደስ ይለኛል። ማለት ነገ ከነገ ወዲያ አወራለሁኝ።
ዛሬ እንኳን ብዙም የማውራት እንትን የለኝም። ነገ ከነገ ወዲያ አወራለሁ። አመሰግናለሁ።
እሺ፣ እኔም አመሰግናለሁ። Thank you።
እሺ፣ አመሰግናለሁ። ቻው።
አለ።
ሮሃይን አለሽ? የት ነበርሽ እስካሁን?
እኔ መንገድ ላይ የነበርኩ ሰው ነኝ።
እኔ እንደምታውቂኝ ሴት ልጅን አልመታም እኔ እና በተፈጥሮ ሚስትም መመታት አለባት። በተፈጥሮ ሚስት ሳትሆን ሴት ልጅ መመታት የለባትም ብዬ ነው የማምነው። እና ግን አንዳንዴ ሚስትን እስካሁን የት ነበርሽ፣ የት ነው ያመሸሽው ምናምን ብለህ እጅህን በምኑ በቂጧን wow ማድረግ አሪፍ ነው አንዳንዴ አይደል?
እና አሁን ትገረፊያለሽ እያልከኝ ነው? ሽታዬ ድረስልኝ። ሽታዬ ለሽታዬ ነው የምናገረው።
እኛ እያለን
የእኔ ሽታ።
እኛ እያለን ገራፊም የለም ተገራፊም የለም።
አያክ ባቢ።
አይ መገረፍም አለባት አንዳንዴ። 665 ይላል ከላይ ታባት የሰው ቁጥር።
እኛን አባረህ መሆን አለበት። ውጡልኝ፣
እዚህ ቁጭ አድርጎ አንተ ባለህበት ሊገልኝ
ውረድ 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 ብለህ አባረህ መሆን አለበት። ደህና ነሽ ኦፓል?
የማይሆነውን።
ቀጥሉ፣ ጨርሱና መውረድ ካለበት ትወርዳለህ። ያው እንግዲህ እንደተለመደው እኔ ወይ ከፍታለሁ፣ ትሰደዳላችሁ ወደ እኔ።
አዎ ከእኛ ስፍራ ሲፈናቀሉ
ሽታዬ ቤቱን ስከፍት እኮ invite አይደርሰኝም።
ኦፓል ታስታውሸዋለሽ? ምን ነበር የሚለው ባቢ? የት ሄደሽ ነበር ምናምን ሄጄ ምናምን የሆነ እንትና የሚዘፍነው የነበረው ዘፈን።
የሆነ እየተቀባበሉ የሚዘፍኑት።
አዎ አስታወስሽው?
አዎ፣ የት ሄደሽ ነበር? አምባ ጋሽዬ አምባ ምን ቆርጠውሽ ነው? ቀጥሎ ያለው ርዕስ
ለዛ
እኔ ጋሽዬ ምን የህፃናት መዝሙር ነበር የሚመስለኝ። በኋላ ነው ትልልቅ ሰዎች እንደዘፈኑት ያወቅኩት።
ስለዚህ ምን ያገናኘዋል ከኔ
ቸበላው ባቢ።
ንግስቲቱ?
እንዴት ነህ?
አለው።
ምን አዲስ? ምን ምን ሀሳብ ላይ ሄዳችሁ?
ምንም። ምንም።
ትናንት እኮ እኔም ቤቴን ከፍቼ ነበረ ለአንድ ሰዓት ተኩል more እንደዛ ነገር ወይ ለ2 ሰዓት።
እሺ ቀጥይ።
ሄድ ሄድ ብዬባቸው ወጣሁ። ለሃይማኖታችን እንሞታለን እንገደላለን ብለው አንዱ ልጅ ሲታሰር አላለቀሱ መሰለ ደብቁኝ እያሉ እየዬ እያለቀሱ እንትን ትግል አለ እንደ እኔ ግራ እኮ ነው የገባኝ። ራሳቸው ትግሉን ይጀምሩትና ቋ ስታረጋቸው እየዬ ማህበራዊ ሚዲያ ላይ እየተዝረከረኩ ሃይማኖታቸውን ያሰድቡና አባቶቻችን ምን ነው ዝም አላችሁ ይላሉ። እንዴ እግዚአብሔርን እኔ እኮ በጣም ነው የሚያስቁኝ። ሲሳደቡ የሚውሉት እነሱ የሰው ሃይማኖት፣ ከዛ ምላሽ ሲሰጣቸው አባቶቻችን ዝም አሉ። እና point point ኣችን ላይ ሄድ ሄድ ብለንበታል። መልካም ቀን። ባንዳው እዚህ ቤት ግራ በዝቷል። ምን ሊሰራ እየመጣ ነው ባቤ? ሲወጣም ሲገባም እየተፈተሸ መሆን አለበት። ለደህንነታችን ሲባል።
መልካም ጊዜ ባቢ። ቻው። ውረዱልኝ ሳልባል ውረድ አይሻልም? ኦፓል እሰማለሁ።
ያ ሽታይ።
ጥሩ ውሳኔ ነው።
አዎ።
ሀሰኔ ሰላም አለይኩም።
በቃ ጥገኝነት ጠይቅ ዞር ዞር።
ባቢሻ ነገ እናገኛለን። ሰላሙን እረፍ። ኦፓል ምትዩ ካለ በይ፣ ካልሆነ ነገ እናገኝሻለን። ስለመጣሽ ደስ ብሎናል። ሰላም ሁኑ።
እሺ፣ ሰላም ቆዩ። ሰላም አለይኩም ሙስሊሞች፣ እናመሰግናለን ባቢ።
ባቢሻ ተኛ በቃ በጓዳ ብቅ እንላለን።
በጣም ይቅርታ እንትን ስለሆንኩ ነው። ይቅርታ።